ጤና ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። ለዛሬ አቶ መላከ ካሳን ይዤ ቀርቤያለሁ። አቶ መላከ ከዚህ በፊትም እንደዚሁ ቀርበው ብዙ መረጃዎችና ያላቸውን ልምድ አካፍለውናል። አሁን በተለይ በሀገራችን ወቅታዊ ሁኔታ ላይ ተመርኩዞ ነው የጋበዝኳቸው። እንግዲህ በእናንተ በኩል subscribe ያላደረጋችሁ subscribe በማድረግ፣ እንደዚሁም like በማድረግ እና ገንቢ አስተያየቶችን በመስጠት ወይም ደግሞ ወደፊት ቢሆኑ ይሻላል የምትሏቸውን አስተያየታችሁን ለእንግዶቻችንም ሞራል ለመጠበቅ በአስተያየት መስጫው ላይ አንዳንድ አስተያየቶች እንድትሰጡ ነው የምጠይቀው። አሁን በቀጥታ ወደ ፕሮግራሙ እንሄዳለን። አመሰግናለሁ። እስካሁን የምታደርጋቸውን ጥረቶች እከታተላለሁ። በሀገር ቤት በኩል እንግዲህ ዛሬም እንደገና ድርጅቱ ኢህአፓ በከፍተኛ ደረጃ እንቅስቃሴ ከመቼ የሚበልጥ ደግሞ ከህዝብ ጋር የተገናኘበትና አብሮ የተሰለፈበት ሁኔታ በየአካባቢ ይሰማል። እስቲ ለውይይታችን ለመጀመር የሀገራችን ወቅታዊ ሁኔታ ምን ይመስላል? ከዚህ በፊት ከተገናኘን ወዲህ።
የሀገራችን ሁኔታ ከድጡ ወደ ማጡ ነው የሚሄደው። የተሻሻለ ሳይሆን እየጨመረ ነው የመጣው። መገለጫዎችም አሉን። የዲሞክራሲ ምህዳሩ አሁንም ጠቧል። ከዚህ በፊትም ጠቧል ብለናል፣ አሁንም ጠቧል። ስብሰባ፣ የህዝብ ስብሰባ እኛ ከህዝብ ጋር ካልሰራን፣ ከህዝብ ጋር ካልተገናኘን፣ ፕሮግራማችንን ርዕዮተ ዓለማችንን በአዳራሽ ማስተዋወቅ ካልቻን ከህዝብ ጋር በምን መልክ ነው መተዋወቅ የምንችለው? ስለዚህ በአዳራሽ መሰብሰብ አይቻልም። የትኛውም ቦታ ላይ አዳራሽ ሰብስበን በተለይ አዲስ አበባ ከተማ ትንሽ አንጻራዊ ሰላም አለበት የተባለበት ቦታ ላይ በየአዳራሹ ሰብስበን ከህብረተሰቡ ጋር በችግሩ ላይም እኛም ደግሞ ባለን የወደፊት እቅድና ትልማችን ላይ መነጋገር አልተቻለም። ሌላው ህዝብ አሁንም ቢሆን ሲቸገር ሰላማዊ ሰልፍ ወጥተን በሰላማዊ ሰልፍ ድምፃችንን ማሰማት ነበረብን። አሁንም የማይቻል ነገር ነው፣ የተከረቸመ ነገር ነው። ሰላማዊ ሰልፍ ለእኛ ዝግ ነው፣ ለገዢው ፓርቲ ግን ክፍት ነው። ሰሞኑን ሰላማዊ ሰልፍ ተደርጓል። ሰላማዊ ሰልፍ በግዳጅ በቀበሌ በአስገዳጅነት የመንግስት ሰራተኞችን፣ ዩኒቨርሲቲ ተማሪዎችን፣ መምህራንን፣ የሕክምና ዶክተሮችን፣ የሆስፒታሎችን እነዚህ ሁሉ እንደወጡ ተደርጎ ሰላማዊ ሰልፍ ተደርጓል። ሰላማዊ ሰልፉ ደግነቱ ህብረተሰቡ ያለ ፍላጎቱ መሆኑን የሚያሳየው የተወሰኑ ሰዎች ከካድሬዎች አካባቢ ድምፅ ይሰማል እንጂ ህብረተሰቡ ሬሳ የሚሸኝ ሰው እንኳን መስሎ አይታይም። እንዳይታወቅ መነጽሩን፣ ኬፑን፣ ሻርፑን፣ ኢማማውን፣ ጥምጣሙን እንደዚህ እያደረገ ነበር የሚሄደው። ይሄም የሚያሳየን እኛ በእኛ ግምገማ በፍላጎት የመጣ ሳይሆን እንትን ደሞዝ አይሰጥህም ካልመጣህ እየተባለ ስምጥር እየተከናወነ አይተናል። ስለዚህ በዚህ አካባቢ በተደረገው ሰላማዊ ሰልፍ በተለይ በአማራው ክልል ይሄን ተመልክተናል። ችግር መኖሩን ህብረተሰቡ ራሱ እያሳየን ነው። እንደ አጠቃላይ በሀገር ደረጃ ደግሞ የዲሞክራሲ ምህዳሩ አሁንም ጠቧል ጠቧል። የትኛውም ቦታ ላይ አሁን አንድ ፓርቲ አባሎችን ሰብስቦ የሚያነጋግርበት ሁኔታ የለም። ማስፈራራት፣ መጎሸም፣ የተለያዩ ነገሮች አሁንም አሉ። ስለዚህ የዲሞክራሲ ምህዳሩ ጠቧል ነው የምንለው። ዲሞክራሲ ምህዳሩ ከጠበበ ዲሞክራሲም አይከበርም፣ ሰብአዊ መብትም አይከበርም። ይሄ ነው አሁንም ያለው። ሌላው በማንነት በፖለቲካ አመለካከት አሁንም እስሩ ቀጥሏል። እስር ቤቶች ፊት ትንሽ ነበሩ። አሁን በየቦታው እስር ቤቶች በዝተዋል። በየቦታው እስር ቤቶች አሉ። እዛ ውስጥ የታሰሩ ሰዎች እነማን ናቸው ብለን ስንል በማንነታቸው በፖለቲካ አመለካከታቸው እንጂ በደረቅ ወንጀል የታሰሩ አይደሉም። በየቦታው ታጉረው ይገኛሉ። ይሄ በጣም አሳሳቢ ነገር ነው። ከዚህ በፊት ከርቸሌ እስር ቤቱ ያ ወይም ማዕከላዊ ተብሎ የተባለው አለቀለት ተብሎ አይተን ነበር። አሁን ግን ታድሶ ተመልሶ እዛ ውስጥ እስረኞች እየታሰሩ ነው። ታሪክ ይሆናል የተባለው እንደገና መልሶ ራሱን አድሶ ተቀምጦ ሰዎችን እየሰበሰበ ያለ እስር ቤት ነው። የሀገር ሉዓላዊነትን በተመለከተ እኛ በፓርቲያችን ፕሮግራም ላይ ቅድሚያ የሰጠነው የሀገር ሉዓላዊነትን ማስከበር ነው። መንግስትም በህገ መንግስቱ የሀገር ሉዓላዊነት እንደሚከበር ይገልጻል። ነገር ግን ሱዳን በመተማ በኩል አሁንም ቢሆን አልወጣችም። ቀስ እያለች እያሰፋች ነው ያለችው። እንግዳ ያደረበት ቤት የዋለ ያደረበት ቤት የራሱ ቤት ይመስለዋል እንደሚባለው አሁንም ቢሆን ሱዳኖች ይህን የያዙትን መሬት እንደራሳቸው አድርገው እየቆጠሩ ነው። ስለዚህ የሀገር ሉዓላዊነት አሁን አልተከበረም፣ ተደፍሯል ብለን ነው የምንለው። ጦርነትን አለማቆም፣ አሁንም ጦርነት ይቁም፣ ሰላም ይስፈን ብለን ጮሆናል። ነገር ግን በኦሮሚያም አልቆመም፣ በአማራ ብሶበታል። ትግራይም አካባቢ ገና ያለየለት የሚንደከደክ የሚንተከተክ ነገር አለ። ስለዚህ አሁንም ቢሆን ጦርነት አልቆመም። ጦርነቱ እየባሰበት ነው የመጣው። ይሄ ሁሉ ደግሞ ምን ያመጣል? ስራ አጥነትን አመጣ። ስራ አጥነት ተስፋፋ። ቅጥር የለም ብሎ መንግስት ሚዲያ የሀገሪቱ የገንዘብ ሚኒስቴር ተናገረ። ሲመረቅ ስራ ይዛለሁ እንዲሆናለሁ የሚባለው ነገር ቀርቶ እንኳን ደስ አለህ ማለት እየቀረ ነው ያለው። ለምን በተመረቀ ማግስት ማስታወቂያ ላይ እንኳን ተለጥፎ እንዳያይ አሁን የሚታይ ነገር የለም። የሚታይ ነገር የግሎችም ደግሞ እንቀጥራለን ካሉ በኋላ የውሸት ማስታወቂያ ያወጡና ዘመዶቻቸውን ቀጥረው ከጨረሱ በኋላ ነው ይሄን የሚያደርጉት። ስለዚህ ስራ አጥነት ሲበዛ ወደ የት እየተሄደ እንደሆነ ለሁላችንም ግልጽ ነው። መፈናቀል አሁንም ባለፈው ጊዜ ተፈናቀሉ ብለናል። ወደ ቦታቸው አልተመለሱም። ከወለጋ የተፈናቀሉ፣ ከተለያየ ቦታ የተፈናቀሉ በአማራ ክልልም ሆነ በተለያየ ቦታ አሉ። ኦሮሚያም ሰሚ የለሽ በስሙ ምንም ነገር የለም ቢባልም ተፈናቅሏል። ኦሮሚያም በወለጋ አካባቢ በተለያየ አካባቢ በጦርነት በተለያየ መንገድ ተፈናቅሎ በመጠለያ ውስጥ ነው ያለው። አሁን ደግሞ ብሶበታል። መፈናቀል አሁን በዝቷል። በማንነት ነበር። አሁን ደግሞ እዛው አካባቢ በጦርነት በሚደረግ ደግሞ እየተፈናቀለ ነው። በሌላ በኩል ደግሞ ይኸው እንደምትሰሙት ተፈጥሮ ደግሞ እንደገና ተጨማሪ ሆኖ በመሬት መንሸራተት፣ በመሬት መንቀጥቀጥ በአሁኑ ሰዓት ደግሞ ሰው እየተፈናቀለ ነው። ዕዳው በዝቷል። ስደት በሀገሪቱ ውስጥ በጣም ስር እየሰደደ እየተበራከተ ነው ያለው። በትግራይ አካባቢ አሁን እየሰማን ያለነው በ32,000 ተሰደዱ የሚል መረጃ እየሰማን ነው። በአንድ ጊዜ አሁን በብዛት እየተሰደደ ነው ያለው፣ እየተሰደደ ነው። የአሳ ቀለብ በረሃ አሸዋ ውስጥ መቅረት እየተመለከትን ነው። ስደት በጣም አስቸጋሪ የሆነ ለብዙ ውጣ ውረድ፣ ለአውሬ፣ ለአመፀኞች፣ ለተለያየ ነገር የሚዳርግ በመሆኑ አሁን ስቃይ ላይ ነው። መርከብ ተገለበጠ ሲባል ኢትዮጵያውያን ይኖሩ ይሆን ስንል አብዛኛዎቹ የኢትዮጵያ ዜጋ መሆናቸው ይላል ዜና። ስለዚህ አሁን ችግር ላይ ነው። እገታ አይተነው ሰምተነው የማናውቀው ከዚህ በፊት ሽፍቶች እንደው ጭብጦም የሆነች ገንዘብም ከኪስም ከመቀነትም ከአገልግልም ይወስዳሉ ይጠብቀው ይባል ነበር። አሁን ግን እንደ ሰምተነው የማናውቅ እገታ የሚባል ነገር መጥቶ በሀገሪቱ ውስጥ መንግስት ባለበት ሀገር እገታ አለ። እገታው በጣም እንደው በሚያስጠላ ሁኔታ ላይ ያለው ምንድን ነው? በተለይ ኦሮሚያ ውስጥ፣ አማራ ውስጥ ጎልቶ ነው የሚታየው። በአዲስ አበባ ውስጥም እንደዚህው ከፍ ያለ ብር ጠያቂዎች አሉ። የገቢ ማግኛ የህንፃ መስሪያ አድርገውታል። ይሄን ያህል ብር አይተው ሰምቶት የማያውቅ ሚሊዮን አምጣ፣ ከዛም ደግሞ 800,000 400,000 አምጣ፣ ይሄን ካላመጣ ትገደላለህ። ከየትም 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 እንደ አሁን አሁንማ አስቂኝ የሆነ ነገር ምንድን ነው? አንዳንድ ቦታ ላይ የሰማነው ምንድን ነው? የወረዳ አስተዳዳሪው እባክህ ጻፍልኝ ልመና ስለምን የታሰረውን የታገተውን እንዳስፈታ ሲባል የጻፈም አለ ይባላል። ወደ ኦሮሚያ አካባቢ መሰለኝ የጻፈ አለ ይባላል። ስለታገተበት እርዱት ወገኖቼ የሚል ደብዳቤ ተጽፎ ያንን ይዞ መንገድ ለመንገድ እኛ ፊት ሰው ሲለምን የምናየው በውጭ ሀገር ሄዶ መታከሚያ በሆስፒታል ገብቶ መታከሚያ አጣ ባካችሁ ሲባል ነበር የምንሰማው። አሁን ግን አይደለም። ታገት ሚስቴ፣ ልጄ፣ ወገኔ ታግቶብኛል፣ እባካችሁ እርዱኝ፣ ዘመድ ወገን፣ የሀገር ሰው የሆናችሁ ሁሉ ስለ ማርያም ላላህ ብላችሁ እየተባለ ነው ያለው። ስለዚህ ይሄ በጣም በጣም አስቸጋሪ ነው። በጣም በጣም እንደዚህ ፍየል እንኳን ሲሄድ ይጮሃል እኮ፣ ስትገትተው ፍየል እንኳን ይጮሃል። አሁን ምንድነው ተነስ ሲባል መሮጥ ብቻ ነው። ከሄደ በኋላ ላይ የት ነው ሲባል በዚህ ጎራ ነው፣ በዛ አካባቢ ላይ ነው፣ የት እንዳለ አይታወቅም ይባላል። ከዛ ገንዘብ ይሰበሰብና አዘዋዋሪዎች ደግሞ ደላሎች አሉ። ይሄን ያህል ነው የተባልከው ብሎ የሚደልሉ ሰዎች አሉ። እነሱ ይህንን ካሉ በኋላ ገንዘብ ሲገኝ ያንን ገንዘብ ይወስዱና የራሳቸውን ድርሻ ይካፈላሉ። ከዛ በኋላ ሰውየው ተፈቶ መጣ ይባላል። የደንቧን አርጌ መጣሁ ይላል። እና ይህ ከዚህ የበለጠ ውርደት ምን አለ? ሰው በሀገሩ መኖር ሲያቅተው በዚህ በጎጃም በኩል ወደ አዲስ አበባ መግባት አይቻል፣ በደሴ በኩል ወደ አዲስ አበባ መግባት አይቻል። ከታች ደግሞ ከሲዳማ ወይም ከሻሸመኔው የተለያየ ቦታ ሲመጣ ደግሞ እዛ ማሳለጫ መንገድ እንኳን አካባቢ ላይ እዛ የሚጠብቁ አልፈው አልፈው ሰዎች አሉ እየተባለ ፀጉሩ ጨፍረር ያለ ሰው ሲያይ ሰው ድንግጥ ነው የሚለው። ካሁን ካሁን ተያዝኩ ብሎ ነው የሚለው። ስለዚህ እንዲህ ያለ ክፉ ነገር በሀገራችን ውስጥ አሁንም ህብረተሰቡን አማሯል። በሌላ በኩል ደግሞ የኦነግ ወይም የኦላ ቤተሰብ ነህ ተብሎ ይታሰራል። የፋኖ ቤተሰብ ነህ ተብሎ ይታሰራል። እንደገና ደግሞ እነዛ ደግሞ የብልጽግና ቤተሰብ ነህ ብለው ደግሞ ይይዛሉ። አሁን ምንድን ነው እየሆነ ያለው? ከላይ እሳት ከታች እሳት፣ እንደገና ዳቦ መካከል ላይ ሆኖ መሰቃየት ነው። ስለዚህ እንደዚህ ያለ ሁኔታ በሀገራችን ውስጥ በጣም ታይቶ የማይታወቅ ነገር ነው ያለው። በቃ ሰው መኖር አቅቶታል። መኖር ከብቱን ንብረቱን እየሸጠ ነው የሚከፍለው። አሁን ደግሞ ምንድን ነው ማን ነው ውጭ ሀገር ዘመድ ያለው የሚል ደግሞ አጥኚ ቡድን ተከትሏል። ማን ነው ውጭ ያለው፣ ማን ነው የሚከፍል ነገር ሲጨነቅ አባትሽ ተይዟል ሊገደል ነው ሲባል የምትል አረብ ሀገር ያለች ማናት የሚባል ነገር አሁን ጎንደር አካባቢ ላይ በርካታ ነገሮች አሉ። ማን ነው ሀብት ያለው? የት ነው ዘመድ? አሜሪካ ዘመድ ያለው ከተጠና በኋላ በኦሮሚያም በአዲስ አበባም በተለያዩ ቦታዎች እገታው በጣም የሰው ልጅ እንዴት በሀገሩ ሰው እንደ ፍየል ይጎተታል?
አብረህ እንድታየው ነው እዚህ ጋር ወደ ሌላውንም አብረህ እንድታካተው። አሁን በግልጽ ያቀረብካቸው ችግሮች እንዳሉ ሆነው መንግስት ግን አሁንም እንደሚቆጣጠረው ሁሉን ነገር እንደያዘ ጥቂቶች ነገሮች ብቻ ወዲያ ወዲህ ትንሽ የሚንተከተው ካልሆነ በስተቀር ችግር የለም ብለው በአደባባይ ጠቅላይ ሚኒስትሩ ሲያሳውቁን ነበር። ከዛ ይሄ እንዳለ ግን አሁን በቅርቡ ደግሞ በዚህ በኦሮሚያ አካባቢ በጉጂ ህብረተሰብ ሆ ብሎ ተቃውሞውን ያሳየበት ሁኔታ ተከስቷል እና ይሄ ምን ነው የሚያመለክተው?
ይሄ ጥሩ እርሾ ነው። የጉጂ ህዝብ፣ የኦሮሞ ህዝብ ለሀገር ቀናኢ ነው። ከአባቶቹ ከእናቶቹ ታሪክ አለው። የጉጂ ህዝብ በአካባቢው በተፈጠረ በአከላለል ሳይፈልግ እሱ ባልመከረበት ብዙ ነገር የደረሰበት እንደሆኑ እስካሁን ድረስ ትግሉን አላቆመም። አሁን ደግሞ ወንዝ ተሻግሯል፣ ብሔር ተሻግሯል። አማራ አካባቢ ላይ ያለው ወንድሞቻችን ወገኖቻችን ለምንድን ነው በእኛ ስም የሚደበደቡት? ለምንድን ነው እንደዚህ የሚደረገው የሚል ነገር አንስቷል። ይሄ ትልቅ ነገር ነው። ከዚህ በፊትም የኦሮሞ ደም ደሜ ነው የሚል እንደውም በቀለ ገርባ በታሰረ ጊዜ ደግሞ በቀለ ገርባ መሪያችን ነው የሚል አማራ ክልል ላይ በስፋት ተጩኋል። በሰልፍ አደባባይ ተነግሯል። ትስስሩ እጅግ ከፍተኛ መሆኑን ያሳያል። አሁን ደግሞ እንግዲህ ጉጂ የመጀመሪያውን አብሪ ጥይት ተኩሷል። በየቦታው የህሳቤ እንዳለ እንሰማለን። ይሄ እንዳለ እንሰማለን። ይቀጥላል ብለን ነው እኛም እንደ ዜጋ ፖለቲካ እንደ ኢህአፓ የምንለው አማራ ላይ ያለው፣ ትግራይ ላይ ያለው፣ ደቡብ ላይ ያለው፣ ኦሮሚያ ላይ ያለው፣ በመላው ኢትዮጵያ ያለው ችግር የጋራ ስለሆነ ወንድሜ ለምን ተነካ፣ ኢትዮጵያዊ ለምን ምንድን ነው ችግሩ፣ ምን ስለሆነ ነው እንደዚህ የሚሆነው ብሎ እንዲጠይቅ ነው እየፈለግን ያለ። አሁን ተጀምሯል፣ ፊት ለፊት ተጀምሯል። ስለዚህ ይሄ እንደ ትልቅ ነገር ነው የምንቆጥረው። አሁንም ሌሎች ይቀጥላሉ ብለን ነው የምንገምተው። ይደረጋል።
በጣም በጣም ጥሩ ነው። እንግዲህ ሌላው አሁን በቅርብ በቡግና አካባቢ የተከሰተ ከፍተኛ ረሃብ አለ። ያን ረሃብ በተመለከተ እንደ ኃላፊነት ወስዶ በመንግስት ደረጃ አስፈላጊው ትብብርም ሆነ ገለጻ ወይም ዓለም እንዲያውቀው የሚደረግ ጥረቶች አይታዩም።
በአንጻሩ አንዳንድ ግብረሰናይ ድርጅቶች ናቸው ይህንን ነገር እያደረጉ ያሉት። ይህንን እንዴት ተከታተላችሁት ነው?
ተከታትለናል እኛ፣ ምክንያቱም በየቦታው አባሎቻችን እየደወልን ምንድን ነው የሚራቡትም የራሳችንም አባሎች ስለሆኑ ወገናችን ህዝባችንም ስለሆነ ይሄ እንደዚህ ያሉ ነገሮች ሲነሱ እንደ አንድ ፓርቲ ሌት ተቀን ይሄን ነገር እንከታተላለን። ግን አሁን ምንድነው ታሪክ ራሱን ደገመ ነው ያልነው እንደ ኢህአፓ ስንገመግመው። ለምንድን ነው ታሪክ ራሱን ደገመ ብለን የምንለው? በ1965 ዓመተ ምህረት በዘውዳዊ አገዛዝ ጊዜ የወሎ ህዝብ ተርቦ ችግር ላይ በነበረበት ጊዜ ተደብቆ የተደበቀውን ረሃብ የውጭ ዜጋ አንድ ጋዜጠኛ ዮናታን ድንብልቢን የሚባል ይሄንን አጋለጠ። ከዛ በኋላ ነው ያ ሁሉ የታየ ነገር ሁሉ ወደ አደባባይ ወጥቶ ዓለምን የኢትዮጵያን ህዝብ ያነጋገረው፣ ለለውጥም እርሾ የሆነ። አሁን ግን ቴክኖሎጂ ባለበት የዛ ጊዜ እንኳን ምንም የስልኩም የሁሉም access የመገናኛው የቴሌቪዥኑ የተለያየ ነገር እንደዛው እንደምነጋገርበት የለም። አሁን ግን ይሄ ባለበት ሰዓት ላይ አማራ ክልል በተለይ አሁን እያየን ያለነው የደረስንበት ቡግና ላይ እጅግ ከፍተኛ አሰቃቂ የሆነ ያንን የወሎ ህዝብ ረሃብ መልሰን አየን። አጥንት የገጠጠ፣ ጡቷ ምንም ነገር የማያመነጭና ፊቷ ድርቅ ያለ እናት ልጇ ላዩ ላይ ተጣብቆ እየተመለከትን ያለ አሳዛኝ። ይህንን ሁኔታ ስፋቱ ምን ይመስላል ብለን ስንል ብዙ ነው። ወደ 100,000 የሚጠጋ አካባቢ ላይ እየደረሰ ነው ያለው። እነሱ ወደ 79,000 ምናምን ማለት ጀምረዋል በመንግስት አሁን ይህን 2 ቀን። ነገር ግን እጅግ ከፍተኛ ህዝብ እየተራበ ያለው ይሄ ረሃብ እዛ ብቻ አይደለም። ወደ ዋግ ህምራም አንዳንድ አካባቢዎች ላይ እንደዚህው ይሄ ሁኔታ እየተነሳ ነው። በጎንደርም በኩል እንደዚህው ተነስቷል። ሌላም ኢትዮጵያ ውስጥ ድብቅ ሆኖ ነው እንጂ በየቦታው እንደዚህ ያሉ ነገሮች ቀስ እያሉ እየፋሙ እየጋሉ ይመጣሉ። መንግስት ምን አደረገ? በተለይ አማራ ክልልማ እኔ የቅድመ መከላከል የሚባል ተቋም አለ እና የማንን ጎፈሬ እያበጠሩ እንደሆነ አይገባም። የእናት የቀሚስ አደናቀፈኝ፣ አካባቢው ሰላም ስላልሆነ ምንም ማድረግ ስላልቻልን የሚባል ነገር እንዴት የተራበን የሚከለክል ማን ነው? ያየነው እኮ ተርበዋል እባካችሁ የሚሉ ሰዎች ነው ያየነው እንጂ ምንም ነገር እዚህ አካባቢ እንዳይገባ የሚሉ ሰዎች እየሰማን አይደል፣ እንከታተላለን። ስለዚህ የቡግና ጉዳይ ወደ ሌሎችም እየተስፋፋ ነው። ሰው እየሞተ ነው። በገዛ ሀገሩ እንደ አቦ ሸማኔ ተመንድገናል፣ አድገናል፣ ተወርውሮናል። ምርቱም ሁሉም እድገቱም GDP ውም በጣም ሂዷል በተባለበት ሀገር ህዝብ ሲራብ ማየት እንዴት ያሳፍራል፣ እንዴት ያሰቅቃል፣ እንዴት ያሳዝናል። ስለዚህ ለዚህ ህዝብ ሁሉም ሰው መረባረብ አለበት። አለበለዛ ዝም ብሎ ስለ ኢትዮጵያ ህዝብ አወራለሁ፣ ስለ አንድ አካባቢ አወራለሁ ብሎ ቢል ሰው እየሞተ ሰው ተኮር ነው መሆን ያለበት። ማናቸውም ነገር ሰው ላይ ካልሰራን ሌላውማ የአውሬ መፈንጫ እንዲሆን ብንሰራበት ምን ያደርጋል? ስለዚህ አሁን የቡግናን ህዝብ መርዳት፣ ሌሎችንም መፈለግ እንዲህ ወደ ዋግ ህምራማ አካባቢ ፊት ጊዜ መቀንጨር እያሉ ነበር የሚሉት እነሱ ፊታቸው ሙልሙሉ ሆዳቸው ሰውነታቸው አብጦ ቅንጨራ ፕሮግራም ይሉናል። የቅንጨራ የእነሱ ልጆች አሜሪካ፣ የእነሱ ልጆች አውሮፓ፣ የእነሱ ልጆች ሸራተን በሚዘሉበት ጊዜ የድሃው ልጅ ደግሞ ቀነጨረ ሲባል ሰምተናል። አሁን ደግሞ የባሰ ከመቀንጨር በላይ ደግሞ ሊሞት ነው። ስለዚህ ይሄን ነገር የኢትዮጵያ ህዝብ ሊተባበር ይገባል። መንግስትም መንቃት አለበት። አልሰማ ከሆነ እነዚህ መርጦ አልቃሾች ዝለሉ ሲባሉ እስከየት የሚሉ ጋዜጠኞች የማይረባ እንቶ ፈንቶ ነገር ከሚያሰሙን ይሄን ቢያሰሙን ይሄን ቢያደርጉልን ጥሩ ነበር። ስለዚህ አሁንም ቢሆን ይሄ ረሃብ በከፍተኛ ደረጃ እየጋለ ነው። ከውጭም የሚሰበሰብ ነገር ገንዘብ እንዳለ እየሰማን ነው። አገር ውስጥም ሁላችንም የቻልነውን ቁርሳችንን መብላት ተበላን ምሳችንን ብንተው ጠቅላላ ብንተው ይሄን ወገናችንን መመገብ እንችላለን፣ ተያይዘን መውጣት እንችላለን ነው የምንለው።
በጣም አመሰግናለሁ። በእውነቱ እንዳውም እግረ መንገዱ ከተነሳ አይቀር በቅርብ የራሻ መንግስት እርዳታ የስንዴ እርዳታ መስጠቱን ሰምተናል። በሌላ በኩል መንግስት ደግሞ የሚለው እንዲያውም ወደ ውጭ እየላክን ነው ስንዴ የምን ችግር እና የምን ጥጋብ ሆኖ ተርፎን ለውጭ አትርፈናል እያለ የሚሳለቅበት ሁኔታ እየተሰማ ነው። በጣም ያሳዝናል። እንግዲህ አብረህ ከዚህ ጋር እንድታየው በቅርቡ ደግሞ በዓመት በዓሉ ዋዜማ ላይ የነዳጅ ዋጋ ጭማሪ ተብሎ ታውጇል። ይህ የነዳጅ ዋጋ ጭማሪ በአጠቃላይ በህብረተሰቡ ላይ የሚያመጣው ተጽዕኖ ምንድን ነው? በቂ ትኩረት ተሰጥቶ ነበር ወይ?
ይሄ ሰሞኑን የሰማነው አዋጅ እንግዲህ እርግጥ የዓለም አቀፍ ሁኔታዎች ሲቀይሩ እኛም ዘንድ የማይቀይርበት ሁኔታ የለም። ነገር ግን እምን ደረጃ ላይ ነው ያለው የሚባል ነገር መገምገም አለበት፣ መገምገም አለበት። ህዝቡ በኑሮ ውድነት እየተሰቃየ ነው። በዚህው ላይ ምን ተደረገበት? በእንቅርት ላይ ጆሮ ደግፍ ተደረገበት። ስለዚህ ይሄንን ነገር ምንድን ነው ማድረግ ያለብን ብሎ መመከር ነው ያለበት። እኛ በሀገራችን የሰማነው አመት በዓል ሲመጣ የገና ስጦታ ነው የሚባለው። የገና ስጦታ በዚህን ያህል ቅናሽ ይሸጣል ነው የምንባለው። በዚህን ያህል ቅናሽ ገና ነው። እንዲሁም ቴሌ ደግሞ አሁን ደግሞ አንዳንድ ጊዜ ይሄን ያህል ደግሞ እንትን ተሰጥቷችኋል በዚህ ደረጃ እንዴ ጥሩ ነው ለአመት በዓል ማስደሰት ይቻላል። አሁን ደግሞ የገና ስጦታችን የሚያሳዝን ነገር ነዳጅ ጨመረና ከቦታ ቦታ እንዳንንቀሳቀስ የሚያደርግ ነገር መጣ። ወደኋላ ተመለሰ። ስለዚህ አሁንም ቢሆን እኛ በጥልቀት ይመረመራል። የጠቅላላ አሁን በሙሉ ጨምሯል። ዝም ብሎ ነው ጨመረ በየቦታው። ነጋዴውም የያዘውን ደበቀ። ሰምታችሁ ከሆነ በአፋር በኩል ከ50 መኪና በላይ ነዳጅ የያዙት ቦቴዎች ተደብቀው ተገኙ። ለምን እስኪ ታወጅላቸው ድረስ ሚስጥር አውቀዋል። ከመንግስት አካላት ከባለስልጣን በዚህ ጊዜ ይታወጃል ተብሎ ተነግሯቸው ነዳጅ ደብቀው ተገኙ። እንግዲህ ይህንን አንዱ ተምሳሌት ነው። ሁሉ ነገር ትራንስፖርት ላይ ሂዶ ነበር። አሁን ደግሞ በጣም እየናረ ነው የመጣው። አሁን ኑሮ ውድነቱ በጣም ነው የሄደው። አንድ ኩንታል ጤፍ እንግዲህ ከ12,000 ብር በላይ በክፍለ ሀገር ደረጃ አዲስ አበባ ከፍ ይላል። ሽንኩርት ከ5 ብር ተነስቶ እኮ ነው ከ100 ብር በላይ የሆነው። ዶሮ በታሪክ በ25 ብር፣ በ10 ብር፣ በ15 ብር የምትገዛ ዶሮ 1200፣ 1300 አዲስ አበባማ ከፍ ብሏል። ያቺ ትንሿ እንቁላል አሁን በአሁኑ ሰዓት የት ነው ያለችው? 15 ብር ድረስ እየገባች ነው ያለችው። እንዴ ምንድን ነው የተባልነው? አመጋገብ ቀይሩ፣ ዳቦ በሙዝ ብሉ ተባል። እሻል ሞከር ነው። የዳቦ ዋጋ እዛ ላይ ሄደ፣ የሙዝ ዋጋ እዛ ላይ ሄደ። አንዱ በአባውራው ብቻ ነው ያችን የሚበላው ወይስ ቤተሰቡ ሊበላ ይችላል? እሳቤም የለን። ምናልባት ለምን ኬክ አይበሉም አይነት ነገር ተዘዋውሮ መጣብን እና አሁኑ ሰዓት ዳቦም የለም፣ ዱቄቱም የለም፣ ሁሉ ነገር የለም። ሙዙም እንደዚህው ላይ ነው የሄደው። ያለው ይበላል ምንጊዜም ቢሆን። ዘራፊዎች አሁን ሙሰኞች ከስርዓቱ ጋር ተጠግተው እንደፈለጉ የሚበሉ ሰዎች ከዚህ በላይ ጮማ መቁረጥ ይችላሉ። እንደው አንድ ነገር ልበልህ፣ እንደ ቀልድ እየተደረገ ያለ አንዱ ከገጠር ይመጣና ፊት የለመደበት ሸክላ ጥብስ የሚባል አለ፣ እሱን ይበላ ነበር። አሁን ይመጣና ሆቴሉ እዛ አለበት ቦታ ጠጋ ይልና ሸክላ ጥብስ አለ ይላታል። በር ላይ ሆኖ አለ፣ እንስልስ አለ፣ ቁርጥ አለ አለ፣ ቀይ ወጥ አለ አለ፣ አልጫ አለ አለ፣ በይ እንዳንረሳሳ ባያቸው ብሎ ተነስቶ ሄደ ይባላል። በቃ ገብቶ ምንም ማድረግ ስለማይችል ላይ ነው የሄደው። ስለዚህ በአሁኑ ሰዓት ምንም ማድረግ አልተቻለም። እንዴ ዶሮ እንትን በግ ማረድ የሚገባው እኮ በአመት በዓል ዶሮ ማረድ አልቻለም። የትምህርት ቤቱ ክፍያ እዛ ላይ ነው ያለው፣ ልብሱ እዛ ላይ ነው ያለው፣ ደብተሩ እዛ ላይ ነው ያለው። ጠቅላላ የሚገዛው ነገር ሁሉ እዛ ላይ ደሞዝ ተጨመረ ምናምን ተባለ ብሏል። እንደገና ልክ ይሄ ነገር ቢመጣ አሁን ደግሞ ነዳጅ ሲጨመርበት ምን ነው ባልተጨመረና ያው ደሞዛችን በበላን ተባለ። ስለዚህ ኢትዮጵያ እጅግ አደገኛ፣ እኔ ምን አይነት ኢኮኖሚስቶች እንዳሉ ጃዝጃዝ የሚሉ አይገባንም። ስለዚህ አሁን ችግር ላይ ነው ያለነው። ይህን ችግር እንግዲህ እንዴት እንደምንወጣው መንግስት ቢያስብበት፣ ቆም ብሎ ቢያስብበት፣ የሚገዛ ህዝብ ከሌለ መግዛት የለም እና ይህንን ቢሆን ሁሉም ደግሞ ቢጮህ ነው። ኢትዮጵያ ኬንያ የሆነች ነገር ታክስ ተጨመረች ተብሎ ሰምተናል፣ አይታችኋል። እኛ ዘንድ ግን ቤቱ ላይ እየፈረሰ ሁሉ ነገር አቀበት ሆኖበት በማንነቱ እየተያዘ ታሞ እንኳን ደም እንትን እያለው እየተንጀረጀረ ወደ እስር ቤት ተመልሶ እየተወረወረ እንደዚህ ባለበት ሰዓት ሌባው ደግሞ ተነስቶ በየመንገዱ እየያዘ ሰውን በሚያሰቃይበት ልብስ ተመሳስሎ ሲያበቃ አሁን fake ፋኖዎች የሚባሉ አሉ። ሌባ ከየመንደሩ ይመጣና ለዓላማ እንታገላለን የሚሉትን ሰዎች እያጠለሸ እንዲህ አደረግኩ፣ እንዲህ አልኩ፣ እኔን እንዲህ ነኝ እያለ ይዘርፋል። እንዲህ ህብረተሰቡን ያሰቃያል። ከዚህ የበለጠ ምን ግፍ አለ? የኛ ፓርቲ መሆን የኛ ለሀገር መቆም ምኑ ላይ ነው? ይሄንን expose አድርገን እያጋለጥ ካልተታገል እኛ መንግስት ላይ ብቻ አይደለም የምንንጠለጠለው፣ ሌላውም ክፍል ህብረተሰቡን የሚጎዳ ከሆነ no ለምንድን ነው ብለን መጠየቅ መቻል አለ። ይሄ ግን እየተጠየቀ አይደለም። እንደዚሁም ብሎ እከሌን ብናገረው እንዲህ ነው፣ እከሌን ብለው እንዲህ ነው እየተባለ ህብረተሰቡ ግን እየተጎሳቆለ እየተሰቃየ ነው።
ትክክል ነው። አሁን በተለይ የጠቀስካቸው ላይ አቶ መላከ በየአቅጣጫው ያሉ የትራንስፖርቱም የምግቡም ነጋዴ ሁሉም በየአቅጣጫው ዋጋውን ይጨምራል። ሁሉም የሚጫነው ተጠቃሚው ላይ ነው። ተጠቃሚው ደግሞ ከእለት ዕለት የገቢው እንትን እያነሰ እና እየጠፋ ጭራሽ ስራ አጥነት እየተበራከተ በሄደ ምን አይነት ችግር ውስጥ እንደወደቀ መረዳት የሚከብድ አልመሰለኝም። እንግዲህ ሌላው ደግሞ በሰሞኑ አነጋጋሪ የሆነው በዚህ በብልጽግና በኦሮሚያው አስተዳዳሪ በኩል ነው ታዘዘ የተባለው በሐረር፣ በድሬዳዋ እና የመሳሰሉ ሌሎችንም ቦታዎች ወደ ኦሮሚያ ለመክተት ዝግጅት ላይ እንዳለ ደግሞ ይህን አስፈጻሚው ደግሞ የሚገርመው የምክክር ኮሚሽን ተብዬው እንደሆነ የታየው እና ኢህአፓ ይህን እንዴት እያየው ነው? እንዴት ነው ሁኔታው?
የምክክር ኮሚሽኑ መጀመሪያ ላይ ሀሳብ ያቀረብን እርቅ ጥሩ ነው፣ መደራደር ጥሩ ነው፣ እንወያይ። የኢትዮጵያ ሕዝብ ተበታትኗል። ሳናውቀው ሳናውቀው እየተበታተነ ነው ያለው። ስለዚህ መነጋገሩ ተቀራርቦ መወያየቱ አስፈላጊ ነው ብለን ተናግረናል፣ አቅርበናል። አሁን ይሄ ምክክር ኮሚሽን መጣ ሲባል እኛ ደግሞ ደስተኛ ሆነን መጀመሪያ ላይ ሰነድ አዘጋጅተን ከህገ መንግስቱ ጀምረን ህዝብ የሚያጋጩ ህዝብን ለዚህ ያደረሱ ሀገር ሊያፈርሱ የተዘጋጁ ነጥቦች ናቸው ብለን አስቀድመን ገና ገና እንኳን አጀንዳ ሰብስቡ ሳይሆን ገና በትክክል እንደው ቢሮአቸው ውስጥ ሳይቀመጡ ሰጠን። ኋላ ስንመለከተው ቀስ እያልን ስንመለከተው ወደ ታች እየዘቀጠ የተጠየቀውን ጥያቄ አልመልስ እያለ ከኮሚሽኖች አመላመል ጀምሮ እርግጥ የተከበሩ ሰዎች አሉ፣ በሙያቸው በምናቸው የምናውቃቸው፣ እነሱም ምክንያት አድርገን እኛ ደግሞ ግድ የለም ይታርማል ይሆናል እያልን ቀጠል። ኋላ ላይ ግን ህብረተሰቡ ማወያየት ሲጀምሩ ከየቀበሌው ጥናት ስናጠና የአንድ ፓርቲ ሰዎች ናቸው ወይም እዛ ጥግግት ያላቸው ሰዎች ናቸው የሚሰበሰቡ የሚሄዱት። አየናቸው። ይሄ ነገር ወዴት እየሄደ ነው? Mister X ሰብሳቢ፣ Mister X ተሰብሳቢ አንድ አይነት የሆኑ ሰዎች ከሆኑ ምንድን ነው ውይይት የሚሆነው? ምንድን ነው የሚለወጠው ነገር? ህገ መንግስቱ አንቀጽ 39 በመቃብራችን ላይ ነው እንጂ አይነካም ብሎ የሚል ተሰብስቦ ስለ አንቀጽ 39 አጀንዳ አድርጎ ማቅረቡ ምንድን ነው የሚጠቅመው? ስለ ህገ መንግስቱ ምንድን ነው የሚጠቅመው? ይህንን አየን። በማዕከላዊ ኮሚቴ ተሰበሰብን። ማዕከላዊ ኮሚቴ ላይ 2 ቀን ነው ተፋጨንበት። በዚህ ከተፋጨን በኋላ ምን እናድርግ? በመርህ ደረጃ እንደግፈዋለን። በየክልሉ ግን ያለን መረጃ ይሄ ነው፣ እንዴት ይሻላል ሲባል 42 ተሰብስበ 3 አልመጡም፣ 45 ነበር፣ 42 ነው የተገኘ ነው። 37ቱ ቅድመ ሁኔታ አስቀምጠን እንውጣ፣ ቅድመ ሁኔታው ሲሟላ እንገባለን። 3ቱ የለም ቅድመ ሁኔታ አያስፈልገንም እንግባ አሉ። ሁለቱ ደግሞ ቅድመ ሁኔታ አያስፈልግም ጭራሹን እንወጣለን አሉ። 37ቱን ድምፅ ደግፈን ውሳኔ አሳልፈን እነዚህም ውሳኔዎች እንግዲህ አስተላለፍ። እነዛ ውሳኔዎች ምንድን ናቸው?
ምን ምን ነበሩ ቅድመ ሁኔታዎች ያልንባቸው ብንል፣ ቅድመ ሁኔታዎቹ ምንድን ነው የሚሉት? አንደኛ መጀመሪያ ላይ እንስሳዋ እንኳን ዝንጀሮ መጀመሪያ የመቀመጫ ነው ያለችው። እሾህ ሲወራት የትኛውን ልንቀልልሽ ሲሏት መጀመሪያ የመቀመጫዬ ነው ያለችው። ስለዚህ መቀመጫ ደግሞ የኛ ሀገር ነው። ሀገር ሰላም፣ ጦርነት ይቁም፣ ሰላም ይስፈናል። ስለዚህ ያንን ነገር የመጀመሪያው ነገር አደረገ። ጦርነት እንዴት ነው የሚቆመው የሚባለውን ስንወያይ ጦርነትማ መቆም የሚችለው የሚዋጉ ኃይሎችን ጥያቄያችሁ ምንድን ነው ብሎ በይፋ መጠየቅ ነው። ከዛ በኋላ ጊዜያዊ የተኩስ አቁም ማድረግ ነው። ትግራይ ላይ እኮ ጊዜያዊ ተደርጎ አይተነዋል። አማራ ክልል ማድረግ ያልተቻለው፣ ኦሮሚያ ማድረግ ያልተቻለው ለምንድን ነው? ጊዜያዊ የተኩስ አቁም ማድረግ። ከዛ በኋላ ሶስተኛ ወገን በሆነ ሁለቱም በመረጡት አገርና አደራዳሪ ድርድር ማድረግ አበቃ። ስለዚህ አሁን ወደ ምክክር ኮሚሽኑ መምጣት ያለባቸው ምንድን ነው? ተቀየምን ያለ ተቀየምን፣ ተበደልኩ፣ የማንነት የህልውና ጉዳይ ነው ብሎ የሚዋጋው ሳይመጣ በምን ውክልና ነው ተደብቆ ሲያበቃ የት ቦታ ይሻለኛል መሰብሰቢያ እያለ የሚያደርገው ብለን ይሄንን ነገር አስተላለፍ። ሌላው አይምሯቸው ለሀገር የቆመ ስለ ሀገር የሚያስቡ እስር ቤት ታጉረው የት ነው ምክክር የሚደረገው? በማንነቱ በአመለካከቱ እስር ቤት ገብቶ ከዛ በኋላ ላይ እውጭ ያለው እናወያያ። ያስ ምንድን ነው? እንደው የሚገርማችሁ ነገር እንግዲህ ሽማግሌ አማካሪ የሆነ ሽማግሌ ምነው ጌታዬ እንዲህ ይላሉ፣ ይሄ ነገር እኮ አያስኬድም ተብሎ ትንሽ ቀን ይበቃቸው ነበር። ነገር ግን ደህና በጣም ታዋቂ የሆኑ ብሔር ተሻጋሪ ታጋይ የሆኑ ታዲዮስ ታንቱ ይሄው እስር ቤት ናቸው። ይሄው በየጊዜ አሁን ታዲዮስ ታንቱ ከ80 ምናምን ዓመት አካባቢ ያላቸው መትረየስ ሲሸከሙ ነው ስናይፐር ወዴት ሀገር ሊሄዱ ነው? ስለዚህ እሳቸውን መፍታት፣ ስብሐት ነጋ ፈቶ ወደ አሜሪካ የላከ ታዲዮስ ታንቱ መፍታት ነው። ወደዛ ደሳሳ ጎጇቸው እንዲሄዱ ማድረግ ምንድን ነው ክፋቱ? ምንድን ነው እንደዚህ የተደረገው? ስለዚህ ይሄንን ብለን ሌሎችንም ደግሞ አሁን ሰሞኑ እየሰማችሁ ናቸው ያላችሁት ምክር ቤት አባል ፓርላማ አባል የሆኑ ሰዎች ያው ደማቸው እየተንጀረጀረ ነገ ዛሬ ይሞታሉ እየተባለ ተመልሰው ደግሞ ወደ እስር ቤት ቤት እንኳን ቤት መሄዳቸው ቢቀር እንደው ሐኪም ቤት እንኳን ትንሽ ቢያገግሙ ምን አለበት? የህፃን ልጆች እናት እንደ መስከረም አበራ ያሉት ደግሞ በአመለካከታቸው ምንድን ነው መስከረም የምታመጣው? እነሱ ሌሎች ሌሎች አስበነግነታ ብዙ ናቸው። እነዚህ ሁሉ እስር ቤት ውስጥ ናቸው እና ብዙ ሰው በኦሮሚያም አለ። የኦሮሞ ልጆች አሁን በብዛት እስር ቤት ናቸው ያሉ። እንደውም አንዳንድ ጊዜ ደብረ ዘይት ደረሰ፣ ከናዝሬት መጥቶ ከድሬዳዋ መጥቶ ደብረ ዘይት ደርሷል፣ ማን እንዳሰረው አልታወቅም የሚባል ሰው ሰምቻለሁ። ብዙ ብዙ ሰው ነው ቡራዩ አካባቢ እንደዚህ ታስረው የኦነግ ሰዎች አሁን ምንድን ይሄን ያህል ጊዜ መታሰር ያለባቸው? የአማራ ልጆችን በየቦታው ነው የሚታሰሩት። በየቦታው ያልታሰረ የለም። ይሄ መፈታታ በቅድሚያ ያለምንም ሁኔታ ያለምንም ቅድመ ሁኔታ ሊፈቱ ይገባል። ምንድነው ሀሳባችሁ? ለምንድን በማንነታቸው በፖለቲካ አመለካከታቸው በተለይ የታሰሩ ሰዎችን እንደው ጠቅላይ ሚኒስትር ቢሮ ሰብሰብ አድርጎ ባለፈው እኛን አዳራሽ እንደሰበሰቡን ሰብሰብ አድርገው ሲያበቁን ቢያወያዩአችሁ ምንድነው ችግራችሁ ብለው ለምን አይፋቱም? እነዚህ የማንነት ጥያቄ ነው ያነሱት እና ይህም አልሆነም። ስለዚህ የአስቸኳይ ጊዜ አዋጁም ቢሆን ሲፈለግ ብድግ ይላል፣ ሳይፈለግ ዝም ይባላል። አሁን አማራ ክልል ዝም ብላችሁ ብትመለከቱ በእኛ ጥናት መሰረት በኮማንድ ፖስት በወታደራዊ አገዛዝ ነው ያለው። በወታደራዊ አገዛዝ ነው ያለ ይሄን ያህል ጊዜ። ስለዚህ አሁን ሰዓት እላፊ በአዋጅ ሳይታወጅ 1 ሰዓት 2 ሰዓት ምናምን እየተባለ በየቦታው ሰው ሲበረግግ ነው የምናየው። በሌላም አካባቢ እንደዚህው ነው። ስለዚህ ሰላም ይስፈን ብለናል። ሰላም አልሰፈነም። በዚህ ደረጃ ላይ የማይሆን መሆኑን ጠቅሰን ይሄ በሰሞኑ የአጀንዳ ስብሰባ ላይም እንደማንሳተፍ አሁን ደግሞ እኛን ተከትለው በርከት ያሉት ደግሞ እየወጡ ናቸው፣ መግለጫ እየሰጡ ናቸው፣ ሰምታችኋል። እንግዲህ ልናይ ኋላ ምንድነው ጦጣ ከዛፍ ላይ ተቀምጣ ገበሬው ባቄላ ሲዘራ ታይና ዝም ትለውና ሲጨርስ ምንድን እየዘራህ ነው ትለዋለች። ተልባ ይላል። እንዳትበላበት ነው። አይ ተልባ ወርደን እናየዋለን አለች። እኛም እስቲ ይህን ሁኔታ እንግዲህ በምን ደረጃ ላይ እንደሚደርስ ደግሞ እንመለከተዋለን። የሚያሻሽሉ፣ ቃላችንን የሚቀበሉ፣ ለህዝብ የሚቆሙ፣ ለመንግስት የማይወግኑ፣ አሁን አሁንማ ተጠራጠርን እኮ ተጠራጠርን፣ ሌላ ማደንዘዣ ነገር እየመጣ ነው እንዴ ማለት ጀምረናል። አሁን ሰሞኑን የሚገርመው ነገር አሁን እኛ ኢህአፓ የጎንደር ቅርንጫፍ ጽሕፈት ቤት፣ የአማራ ክልል ቅርንጫፍ ጽሕፈት ቤት፣ የኦሮሚያ የምናምን ቅርንጫፍ ቅርንጫፍ እያልን ነው። ኢህአፓ አንድ ነው። አሁን ደግሞ ብልጽግና አንድ ፓርቲ ነው ከተባልን በኋላ የኦሮሞ ብልጽግና አጀንዳ ቀረበ፣ የአማራ ደግሞ ነገር ያቀርቡ ነው። ምን አይነት ብንትን ያለ ብልጽግና ማቅረብ ካለበት ተነጋግሮ አንድ ሊቀመንበር ነው ያለው፣ ሶስት አራት የለው። ስለዚህ አሁን ኦሮሚያ በኩል ላይ ሰማን የተባለው ነገር ማቅረብ መብታቸው ነው። እንዲያውም ሲፈነዳ ጥሩ ነው። እንዲያው ጠቅላላ አማራ ክልልም ሆነ ደቡብ ክልል ከዚህ እስከዚህ የኛ ነው ብለው ቢሉ ምንም አይደለም። ምክንያቱም ወሳኙ ህዝብ ነው። በጉልበት የሚደረግ ነገር የለም እና ብዙም በመባሉ እንደ ብሔር ፖለቲካ ለምንድን ነው ከዚህ ድንበር የምታልፉት? ለምን እንደዚህ እንደ ዜጋ ፖለቲካ ማለት ነው፣ እንደ ብሔር ሳይሆን እንደ ዜጋ ፖለቲከኛ አራማጅ እኛ እንደው ጠቅላላ በሙሉ አንድ ቢሆን ለአስተዳደር የሚመች ከሆነ ከተገኘ ችግር የለብንም። ምክንያቱም እኛ የዚህኛው ክልል ይስፋ የዚህኛው ክልል ይጥበብ የምንልበት ምክንያት ስለማይኖር ነው። እንግዲህ ልናይ ኋላ እንዳለችው እስቲ ህዝብ ምን እንደሚል ይመኛል። መመኘት ምንድን ነው የሚባለው? እንቁራሪት ነው የሆነ የት ትሄጃለሽ ጎንደር ትደርሻለሽ ልብማ ብላለች። እንደዛ ነው የሚታየው። ሁሉም ዝም ብሎ የሚመለከተው የሚተኛበት ጉዳይ የለም።
እዚህ ላይ ትንሽ ምንድነው ችግሩ ያለ አደጋ ነው ብሎ የተፈራው ብልጽግና ስልጣኑን ተጠቅሞ የፈለገውን መሬትና አካባቢ የሚወርበት ሁኔታ በየቦታው የስጋት ላይ ጥሏል። አሁን ዛሬ ድሬዳዋን ወደ ብልጽግና ወደ ኦሮሚያ ከታለው ሲል፣ ሀረሬን ሲል፣ ሌላውንም እንደዚህ በሚልበት ሰዓት ህዝቡን ጠይቆ አይደለም ያለው፣ ስልጣን ላይ ስላለ በስልጣኑ ተጠቅሞ ነው። ይሄ የሚያሰጋው ምንድነው? ሌላ እልቂት፣ ሌላ ፍላጎት፣ ሌላ ወረራ እየተካሄደ ስለሆነ እዛ ሌላ ችግር እንደገና የሚመጣበት ነው ሁኔታዎች ሊፈጠር ይችላል የሚል ስጋት ስላለ አካሄዳቸው በአጠቃላይ መወገዝ ይገባዋል የሚሉ ክፍሎች አሉና እንዴት ነው ያንን ያየው?
እኛ እንግዲህ እንደ ፓርቲ ነው፣ እንደ ኢህአፓ ነው የምናየው፣ እንደ ግለሰብ አይደለም። አጀንዳ ያቀርባሉ፣ እንሰማለን። እንደውም ውስጣዊ እንትናቸውን ውስጥ ለውስጥ ከሚያደርጉት እንዲህ በአደባባይ ቢናገሩ መነጋገሪያ ይሆናል፣ ሁሉም ይነቃል። እንግዲህ ኢትዮጵያ ውስጥ ቀልድ የለም። አሁን ስልጣን ስለያዝን ሁሉንም እንጠቀልላለን፣ ሁሉንም እናደርጋለን። ከወያኔ መማር ይገባል። ወያኔ አማካሪ እያለ ሁሉን ነገር እየወሰነ ኢትዮጵያን በሙሉ አዳርሶ በእኛ የትሮይ ፈረሶች ከደደቢት ሲወጣ የእኛ የትሮይ ፈረስ የምንላቸው ኢህዴን የምንላቸው ከኛም ከርተው የሄዱ በእነሱ ታዝሎ ነው መሀል ሀገር 4 ኪሎ የገባው። መጨረሻ ላይ ግን ያ ሁሉ ድንፋታ፣ ያ ሁሉ የኔ ነው ማለት፣ እንዳውም የአባይ ግድብን ለማግኘት ካርታውን እስከዛ ድረስ ሰርቷል። ራስ ዳሽንን እኮ ወደ ራሱ አስገብቷል። ላሊበላን እኮ ወደ ራሱ አስገብቷል። ይሄ ሁሉ በካርታ ሰርቶ አይተናል። ግን አልሆነ። ተሰርቶ አየነው። መጨረሻ ላይ ግን ይሄ ሊፈጸም ነገር አልቻለም። አሁንም ቢሆን ካርታ መስራት ይችላሉ፣ ማውራት ይችላሉ። የኢትዮጵያ ሕዝብ ግን መልሱን ይሰጣቸዋል። መደረጉ አይቀርም። ይሄኛው ደግሞ የይስሙላ እና ለመንግስት የወገነ ኮሚሽን ሆኖ ከተገኘ የመንን ማየት ይቻላል። ተሳካላት ወይ? ሱዳን ተሳካለት ወይ? አልተሳካም። ለምን? ክፍተት ስለነበር። ስለዚህ እኛ እንዳይበላሽ ነው አሁን። ለምን አንድ ጊዜ ከተበላሸ መልሶ እንመካከር ማለት ደግሞ ይቸግራል እና ጠብ ሊያመጣ እንዳልከው ያመጣል፣ ህብረተሰቡን ያጓሻል፣ ያስቀይማል። ያው በመንግስት ላይ ነው። ይህንን የኦሮሚያ ብልጽግና ይሄን ካለ የአማራ ብልጽግና፣ የትግራይ እንኳን የለም ብልጽግና፣ ሌሎች ሌሎች አካባቢ ላይ ያሉ ብልጽግናዎች ምን እንደሚሉ አናውቅም። አይ ጌቶቹ አሉበት ላይ ገሙኝ የሚሉ ብልጽግናዎች ደግሞ በየክልሉ ካሉ የማይሆኑበት ምክንያት የለም።
ጥሩ ነው። እንግዲህ ወደ እንትኑ ወደ ሌላው አሁን በአዲስ አበባ ያሉ ባንኮች በተመለከተ ነው የሚወራው ወሬው። ባንኮች ችግር ላይ ናቸው። በተለይ ከመንግስት ጋር በቀጥታ ወይም ከብልጽግናም ሆነ ከሌሎች ድርጅቶች ጋር ቀጥታ ግንኙነት የሌላቸው ወይ በእነሱ ሰዎች ያልተያዙ ባንኮች ለስራ ችግር ላይ እንደሆኑ ይነገራል። በተለይ የውጭ ምንዛሪን አስመልክቶ እንደ ልብ የማግኘት ጉዳይ ያን የመሳሰል፣ ያ ደግሞ በተዘዋዋሪ መልሶ ይህን የፈረደበት ህዝብ ነው የሚያስቸግረው። እና እንዴት ነው በእናንተ በኩል በዚህ ላይ የምትሉት አለ?
እንግዲህ በርካታ ችግሮች አሉ። አንዱም እንደዚህ እየፈጠጠ የመጣው የግል ባንኮች ጉዳይ እንደሆነ እንከታተላለን። ኦሮሚያ ውስጥ ለምሳሌ ሁሉ ነገር በአንድ ባንክ ለመንግስት ቀረቤታ ባለው ስንቄ በሚባል ባንክ፣ ጡረታም እዛው ነው፣ ሌላውም ነገር እዛው ነው፣ ስንቄ ባንክ ነው የሚባለው። ሌሎችም አካባቢዎች እንደዚሁ። መቼም ሲፈርድብን በኢትዮጵያ ስም ተራራ አለ፣ ወንዝ አለ፣ ታሪካዊ ነገር አለ። በዛ በዛ መሰየም ሲገባው በክልል ደረጃ፣ በአካባቢ ደረጃ፣ በምን ደረጃ እየተመሰረቱ ያሉ ባንኮች አንዳንዶቹ ተጽዕኖ ይፈጥራሉ። በአማራ ክልል አሁን ብትመለከት አማራ ባንክ ምን ማለት ነው? ኦሮሚያ ባንክ ምን ማለት ነው? አሁን ትግራይ ባንክ የሚል ነው ያልሰማነው እስካሁን ድረስ። ስለዚህ ወይም የጉራጌ ባንክ የሚባል ነገር አልሰማንም። አሁን ይሄ ራሱ ምንድን ነው? ስንጥቁን ማስፋት ነው፣ ህብረተሰቡን ማለያየት። እና አሁን በዚህ ደረጃ ላይ አሁን ለምሳሌ አማራ ክልል ጡረታ በአብዛኛው የሚሰጠው ወደ የት ነው? ወደ አማራ ባንክ፣ ወደ አባይ ባንክ፣ አልፎ አልፎ ወደ አቢሲኒያ ባንክ እንደዚህ የሚደረግ ነገር አለ። የፈለክበት ባንክ አይተላለፍልህም። መንግስት ወደ ፈለገው ባንክ ነው የሚያስተላልፈው። የመንግስት ሰራተኞች ደሞዝ የሚያስገባው እንደዚህ ነው። አሁን አሁን ብድርም ለማግኘት ምንም ለማግኘት የተለያዩ ነገሮች ለማድረግ ከመንግስት ጉያ ስር ወዳሉት ባንኮች ነው። አዎ ይጎዳል። እንግዲህ እኛ ይህን እንላለን እንደሚጎዳ የበለጠ ደግሞ የሚያውቁት እነሱ ናቸው። የበለጠ ያውቁታል። እንዴት እንደተመሰረቱ በምን ደረጃ ላይ እንደሄዱ ያውቁታል። ስለዚህ ይህንን የመታገል የመጮህ የማሳሰብ ሁኔታዎችን ማድረግ አለባቸው ብለን ነው የምንለው።
ሌላው እንደጠቀስከው ነው ያለው የሀገሪቱ ችግር አሁንም ከድጡ ወደ ማጡ ነው። በአማራው የህልውና ትግልም እንደቀጠለ ያለበትና ወታደሮች ብዙ የመንግስት ወታደሮች እየተማረኩ እኛ እየሰማን ነው፣ እያየን ነው። መንግስት ደግሞ በሌላ በኩል ነገሩን አቅሎ መፍትሄ ከመፈለግ ይልቅ አሁንም በጉልበት በፉከራ እንደፈጠዋለን እንደመሳለን የሚለው ሁኔታ ነው የሚሰማው። ለመሆኑ ይሄ ነገር ወደ ችግራችን ለመፍታት የሚሞከር ምን ሁኔታ አስተያየት መስጠት ይቻላል ወደፊት?
ሁሉም ነው እንግዲህ ተዋጊውም ማሰብ አለበት፣ መንግስትም ማሰብ አለበት። ህዝብ ተጨንቋል። በመካከል ላይ ህዝብ ነው የተጨነቀው። እንግዲህ አሁን የኢትዮጵያን ህዝብ ባህል ማወቅ አንድ እንደሆን የዩኒፎርም ልዩነት እንጂ አባይ በረሃ ከብት የሚያግደውም ሆነ አዲስ አበባ ከተማ ፖሊስ ወይም ሰራዊት የሆነው ልዩነታቸው መሰልጠን አለመሰልጠን እንጂ ሞራላቸው ወኔያቸው አንድ ነው። እነዚህን ደግሞ ሌላ አገር ሲመጣ ነው እንጂ አንድ ላይ አሰልፈህ ማንነታቸውን የምንለካው በእርስ በርስ ጦርነት ይሄኛው ጎበዝ ነው ይሄኛው ፈሪ ነው ብለህ የምትለው ነገር አይኖርም። አሁን መንግስት እልከኛ ከሆነ እነዛም ደግሞ የጀመርነው ነገር ነው መስተካከል ያለበት ይሄ ሳይሆን አንመለስም ብለው ካሉ ማን ነው ይሄን ነገር የሚፈታው? ከሽማግሌ ከቄስ ከመነኩሴ አልፏል አልፏል። ቄስ መነኩሴ በአሁኑ ሰዓት ቃልቻ ማስታረቅ ያለበት ምንድን ነው? አስታረቅ ያለበት ባልና ሚስት በድንበር የተጣሉ በአካባቢ በአጥር በምናምን የተጣሉ መሆን ያለበት እንጂ ለህልውና እታገላለሁ በሚል አጀንዳ ይዞ መጥቶ ከዳር ከዱላ ስናይፐር ከዱላ ተነስቶ ሲያበቃ ደግሞ ዲሽቃ ከባባድ መሳሪያዎች ውስጥ የገባን ክፍል ማሸነፍ አይቻልም። መሆን የሚገባው ነገር ምንድን ነው? ድርድር፣ ውይይት ነው። የት ሁለቱም በመረጡት ሀገር በመረጡት አደራዳሪ። ይሄ ካልሆነ አይፈታም። እስከ ምንድን ነው እንኳን መሳሪያውን ቀበቶውን እናስፈተዋለን። እንዴ እነማን? እንዴ ጣሊያን ሲመጣ እኮ ከባድ መሳሪያ ይዞ በገጀራ፣ በጦር፣ በመጥረቢያ፣ በዱላ የታገለን ህዝብ እንዴት አድርገህ ነው ቀበቶውን የምታስፈታው? ይሄን ህዝብ ማለማወቅ ይሄም ደራ ውስጥ ከቷል። እንዴ ትግራይ ላይ አይ እንደ ዱቄት ተበትነዋል፣ ሄደዋል፣ አብቅተዋል። እንግዲህ ዱቄት ይሰበሰባል ብላችሁ ለዳቦ የማይሆን አብቅቷል ሲባል ደብረ ብርሃን ብቅ ሲሉ ጠቅላይ ሚኒስትሩ ምንድን ነው ያሉት? ደብረ ብርሃን ብቅ ሲሉ የእኔ ጓደኞች መጥተው እስረኞችን ከሚፈቷቸው እኛ ቀድመን እንፍታቸው አሉ። እንግዲህ እዛ ሰሜን ሸዋ አዲስ አበባ በር ላይ ያለ እንግዲህ ጫንጮ ገብቶ እንግዲህ ሸኖ ሲራመድ ነው የሚታየው። ያ ገና ይሄን ሁሉ ነገር አልፎ ነው እየተጓጓዘ እዛ ደረጃ የደረሰው። አሁን ግን እዛው ደርሷል። ስለዚህ መፈታት ያለበት በድርድር ነው። ምንጊዜም እንኳን ይሄ ቀርቶ እርስ በርስ የተገዳደለ በጥቁር ደም የሚፈላለግ ሰው ያን ያህል ሰው ከሞተ በኋላ እርቅ ነው፣ ሽምግልና። ማንም በጉልበት አሸንፎ እስከ መጨረሻው የሚሄድ ነገር የለም። ስለዚህ እኛ ይፈታል ብለን ያለው እየጮህን ያለ ነው ይሄ ነው። እንደው የምርጫ ይሄ ምንድን ነው የ national dialogue ኡ ሌላ ቦታ ላይ ከሚሄድ መጀመሪያ ላይ ምንድን ነው ለዚህ ይሄ እንዴት ነው ብሎ መንግስት ጋር ግብ ግብ ለምን አይይዝም? እነዛንስ ለምንድን ነው ብሎ ግብ ግብ አይይዝም? አሁን እየሰማን ያለ ነው ኦሮሚያ ከማን ጋር ነው የምንወያየው? የትኛው ነው የኦላ መሪ አናውቅም ተባለ። መጨረሻ ላይ እየገፋ ሲመጣ ሲፈልጉ ምን አደረጉ? ታንዛኒያ ውስጥ ሲሄዱ ሄሊኮፕተር ልከው ከጉጂና ከወለጋ ሁለት ሰዎች ይዘው ከውጭ የሚመጣውን ሰው አደረጉ። ባይሳካም እንኳን ይቻላል። የትግራይ እንደዚህው ሲያበቃ ለየት ያለ አውሮፕላን ተልኮ ሲያበቃ ነው ፕሪቶሪያ ሄደው የተወያዩ። አማራ ላይ ያሉት ምንድን ነው ችግሩ? እነዚህን አራት አምስት ሆኖ አልገናኛሉ። እንደው ከእያንዳንዱ እንኳን አራት ክፍለ ሀገር ካለ አንዳንድ አንዳንድ ሰው ወስዶ ለምን አይወያይም? ለምንስ እኛ አንሰማውም? እስከዚህ ቀን ድረስ የሚወያየውን የሚደራደረውን አካል አሳውቁን ተብሎ ተተነገረ። ተለው ፈጠን በል ምን እዛ ዛሬ ነገ እያልክ እንትን ትላለህ። ሙቀጫ እንኳን ተንከባሎ እዚህ ይደርስ ነበር። አንድነት ማምጣት መሪያችሁን መምረጥና እንትን ማለት ምን ቸገራችሁ ብለን ህዝቡ እኮ አፋጦ ይዛል። የኛው ቤተሰቦች ናቸው፣ ልጆቻችን፣ ወገኖቻችን ናቸው። ይህም ማድረግ ይቻል ነበር። ነገር ግን በዛ መንገድ አልተሄደም። በልክ በጦረኝነት እንዴ አሁን እኮ በየትኛውም ቦታ ጦርነት ትግራይም ሆነ አማራ ላይም ሆነ ኦሮሚያ ላይም ሆነ የትም ቦታ ጦርነት ሲደረግ እንዴ ያን የጦር መሳሪያ፣ ያንን ድሮን፣ ያንን ከባድ መሳሪያ እኮ የተገዛበት ገንዘብ በብድር ነው። ማን አባት እናቱ ለተገደለበት ትውልዱ ልጁ ባለዕዳ ሆኖ የሚከፍለው። በደርግ ጊዜ ያለውን እያስታወሰን ነው እኮ ያለው። ለምን ልጅህን የገደልኩበት ጥይት አባክኛለሁና ሬሳውን ለመውሰድ የጥይት ዋጋ ክፈሉ ተብሎ እኮ አይተናል። ይሄ እስከዛ ምን ለየው? ስለዚህ መንግስት ሆደ ሰፊ ነው መሆን ያለበት። መንግስት ሆደ ሰፊ ነው መሆን ያለበት። ይቺ ሀገር ለሁላችንም እንዳትሆን ይደረግና ወዴት እንደምንከድ ነው። አሁን ዋለ ራሴ ማለት ተጀምሯል። እነማንን አይተን? የሶሪያ ሰዎችን እዚህ ብርቱካን የመሰሉ ቀያይ ሴቶችና ልጆች መጥተው በየመንገዱ ሲለምኑ ስንመለከት ሰው ያችን ወረቀት ጽፈው እንትን በሚሉበት ጊዜ ዋለ ራሴ እያለ እየሰጠና ያለው። እኛ ወደ ኤርትራ ነው የምንከደው፣ የእነሱም እየሸሹ ናቸው ያሉት። ወደ ሱዳን ነው የምንከደው፣ መተማ ብቅ ብሎ ጎንደር ብቅ ብሎ ማየት ይቻላል። ወደ የት ነው የምንከደው? ወደ ኬንያ 12 ሰዓት ሲሞላ የመንግስት ወታደር እየሮጠ ገንዘብ ካላመጣህ ብሎ ብር ላይ እየደበደበ የሚወስድ ነው የምንከደው። ወደ ሶማሌ ነው የምንከደው። የሶማሌ እንዳውም ሌሎችን ጠብቁኝ እያለች ነው እንኳን ሰው ልታስጠጋ ቀርቶ የእሷም ሰዎች በሙሉ ወደ ኢትዮጵያ ገብተው ኢትዮጵያ ውስጥ ነው ያሉት። ወዴት ነው? ጅቡቲ በእኛ ድጎማ እኛ ወደብ ስለሌለን በእኛ በስህተት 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 ግመላቸውን ያጠጡበት ተብሎ የውጭ ሰዎች እንኳን ድርድር አድርጉበት ሲሉን ይሄን አጀንዳ ሲባል ተዋቸው ተብሎ ወደፊት ትግራይ ትግርኝ ይመሰረታል በሚል እሳቤ ከኢትዮጵያ ሕዝብ ቀምቶ የራሳቸው ለማድረግ የተደረገው ነገር ፈጣሪ ግን ይሄንን አላደረገም፣ ቀደማቸው። ስለዚህ አሁንም ቢሆን ኢትዮጵያን እወዳለሁ ማለት በምላስ በአፍ አይደለም። ኢትዮጵያን የሚወድ ሰው እንዴ ኢትዮጵያን የሚወድ ሰው ኢትዮጵያን የሚወድ አካል ምንድን ነው ማድረግ የሚገባው? ሁሉንም የህብረተሰብ ክፍል ሰላም ማስፈን ነው።
ይሄ የአማራውን ያው ምንድነው መፍትሄ የትግራይ mass movement ነው። እንደው በምርኩዝ የሚሄደውም ህፃኑም ቄሱም መነኩሴውም አንድ ላይ ነው ወሮ በአማራ ላይ ደብረ ብርሃን የደረሰው። ይሄ ግን እርስ በርሱ ነው የሚፋተገው። እርስ በርሱ የሚፋተግበት ሀገር ሆኖ ነው እየተመለከትን ያለው። አሳዛኝ ነው። ቴዎድሮስ እንግዲህ ከመቃብር አይወጣ፣ ምኒልክ ከመቃብር አይወጣ፣ በላይ ዘለቀ ከመቃብር አይወጣ። እንዴት ያለ ነገር ነው? አቡነ ጴጥሮስ እንደገና መጥተው ደግሞ ለምንድን ነው ብለው አይገዝቱም? እንዴት ነው የሚሆነው? አባ መላ ሀብተ ጊዮርጊስ ዲነግዴ አይወጣ። እኛ አሁን እኮ ምን እንደምንል እንደው ሽማግሌውም ሌላውም ክብሪት ጫሪ ሆኖ ነው ያለው። በተለይ ደግሞ አሁን የውጭ ሚዲያዎችን ስንመለከት እኔ በጣም እዚህ ላይ ብዙ ክትትል አድርገን እንደ ፓርቲም ተወያይተናል። እንደው አንዳንዱማ የ keyboard አርበኛ ሆኖ ሲያበቃ አዋጊው እሱ፣ አስታራቂው እሱ፣ ሁሉም ነገር እሱ። እንዴ ሰው አለበት ሀገር፣ እንዴ ስንት ጭንቅላት አለበት ሀገር፣ ስንት ጀግና አለበት፣ ስንት መካሪ ባለበት ሀገር እንደዚህ እየተደረገ አንዱን አንዱ ማጋጨት፣ ስውር ሴራ፣ ስውር ሴራ ዝም ስንል አሁን የእኛንም የሚሳደቡ ሰዎች አይተናል። እንደው ምንም የማያውቁት እንዴ ትንተና የሚሰጡ፣ መልካም ነገር የሚያመጡ፣ ዜና የሚያቀርቡ እንዳሉ ሁሉ አሁን አንዳንዶቹ የሚያቀርቡት ነገር በተለይ ውጭ ሜዳ ላይ የሚሰራው ነገር የሚገርም የሚገርም ሚዲያዎች አሉ። ሀግ ማለት ያለበት የኢትዮጵያ ሕዝብ ነው። ውጭም ያለው ደግሞ ወደ አንድ ና ብለን ስንለው እንደ ውጭ ያለው እንኳን ሰላም ሀገር ያለው ወደ አንድ መጥቶ መወያየት ሲችል ማት ድርጅት የዚህ የዚህ እንዴ ምን ማለት ነው? እንዴ ህዝብ እኮ ነው ህዝብ ያለው። ዋናው ጥያቄ ያለው እዚህ ነው። መርዳት አንድ ነገር ነው። ሀሳብ መስጠት አንድ ነገር ነው። የምን መሪ ሆኖ ነው ውጭ ሀገር መሪ ነው ብሎ ሲያበቃ ጉብ ጉብ ማለት? እና ይሄም ትክክል አይደለም። በርካታ የሀገር ውስጥ ደግሞ ያሉ ሚዲያዎች ተው፣ የኢትዮጵያ ሬዲዮ እና ቴሌቪዥን ዜና አንድ ሰማሁ ይላል። ከማን ሰማህ ይላል። አንድ ቀን ቁጭ ብለን ስንል አይ የኢትዮጵያ ቴሌቪዥን፣ አይ እሱን ተው አለ። ምን ማለት ነው አለው። አይ የኢትዮጵያ ሬዲዮ እና ምናምን እኮ ለሰዓት ነው የሚያገለግለው፣ ሰዓት ስንት ሰዓት ነው ብሎ ለማለት ወይም ለመሙላት ነው የሚያገለግለው እንጂ ምን አለው ብለህ ነው? ምን መች ነገረን? ረሃብ ሲመጣ አይነግረን፣ ጦርነት ሲመጣ አይነግረን። ምንድን ነው የሚነግረን ነገር? እና መርጦ አልቃሽ ነው። አክቲቪስቶችም ሌላውም እንደ ጥላሁን ገሰሰ ያለ አሁን ረሃቡ ሲመጣ ትዝ ያለን ማን ነው? ጥላሁን ገሰሰ ነው። እምባው ዋይ ዋይ ብሎ ሲያበቃ እምባው ኮለል እስኪ ስንመለከተው ዛሬስ ማን ነው ዋይ ዋይ የሚል የኪነ ጥበብ ሰው ብለን ስንል የለም፣ ዋይ ዋይ አይደለም። ይሄ የጅል መጃጃ ቲክቶክ አለ። እዛ ላይ ተቀምጦ ሲያበቃ የኢትዮጵያን ethics በማይፈልገው ነገር ሲሰዳደብ እከሌን ሰደበው እከሌን እንዲህ አለው። አንዱ በሬ ሲሆን አንዱ ሌላ ሲሆን ነው የምንሰማው። ስለዚህ በጣም ትልቅ ችግር ነው ያለው።
እሺ፣ እንግዲህ እስቲ በአጭሩ እንዲሁ በእርግጥ ያን ያህል የሚገባ አስጨናቂ ነው ባንልም ዝም ብሎ መታለፍ የሌለበት በመሆኑ ነው ትንሽ በአጭሩ እንድትልበት። እንደሚታወቀው በሀገራችን ፖለቲካ በሰሜኑ በኩል ቀደም ሲል ከኢህአፓ ቀደም ብለው ጥያቄ አቅርበው ሲታገሉ የነበሩ ድርጅቶች እንደነበሩ ይታወቃል። እንደዚሁም በኦሮሞ እንቅስቃሴ በኩል በነዋቆ ጉቱ የተጀመረ ሁኔታዎች ነበሩ። ኢህአፓ ገና ኢህአፓ ሳይል በኢትዮጵያ ውስጥ የተለያዩ ህብረተሰብ ክፍሎች ያለው የብሔርተኝነት ጥያቄዎች አንስተው በሚታገሉበት ሰዓት ኢህአፓ ብቅ ብሎ የሁሉንም ህብረተሰብ አንድ ላይ አቅፎ በአጠቃላይ ለሀገሪቱ ችግር መፍትሄ ይሆናል ብሎ ባሰበው መንገድ ከፍተኛ ጥረት ሲያደርግ እንደነበረ ይታወቃል። ሆኖም አሁን አንዳንዶች አልፎ አልፎ ኢህአፓን በህዝብ እንደገና መታቀፍና መደመጥ በማወቅ ኢህአፓን በዚህ በአጀንዳ በጠባብ አጀንዳ ሊከሱት ይሞክራሉ። እንዲሁ በአጭሩ እንዴት ታየዋለህ?
በጣም ጥሩ ነው። ይህንን በተመለከተ አዎ እንግዲህ አቅም የሌላቸው ዝም ብሎ ጥራዝ ነጠቅ የሆነ ጥልቅ ሀሳብ የሌላቸው ግለሰቦች ወይም ዓላማ ያላቸው እንዲህ ብናደርግ እንዲህ በምንልበት ጊዜ ይሄ ፓርቲ ይሄ ድርጅት ይዳከማል ብለው የሚሉ ክፍሎች አሉ። ስለዚህ በዛ ደረጃ ላይ አሁንም ያነሳሉ። አልፎ አልፎ እንደው አንዳንዱ እንደው ዝም ብሎ እንደው እንትን ሲለው ኢህአፓ የችግሩ መንስኤ ነው ይላል። ኢህአፓ የችግሩ መንስኤ ነው፣ የብሔርን ችግር ያነሳው እሱ ነው፣ እሱ incubator ነው። ስለዚህ ዛሬ ለተከሰተው ችግር ሁሉ ኢህአፓ ነው ብሎ ይወነጅላል። ይሄ ትክክል አይደለም። ትክክል አለመሆኑን እኛ በምንድን ነው የምናስረዳው? የብሔር ጥያቄን በተመለከተ ኢህአፓ አልፈጠረውም። ኢህአፓ ችግሩ ከተፈጠረ በኋላ ይሄ ነገር ከተነሳ በሚል መልክ ነው የገባው። ስለዚህ አንዳንድ ሰዎች ያልገባቸው ነገር ምንድን ነው? የተማሪውን ኢትዮጵያ ተማሪዎችን እንቅስቃሴና ኢትዮጵያ ተማሪዎችን ጥያቄ ከኢህአፓ ላይ አመጥቶ መለጠፍ፣ ኢህአፓና ተማሪው አንድ ነው ብሎ ማለት። ኢህአፓ እንግዲህ በተማሪዎች እንቅስቃሴ ውስጥ ያሉ ግንባር ቀደም ሰዎችም ኢህአፓ አባል ሆነዋል፣ የኢህአፓ መስራች ሆነዋል። ነገር ግን አንድ ነገር የሚያነሱት ነገር ምንድን ነው? ይሄ national question የሚል የብሔር ጥያቄ የምትል አንድ ወረቀት ወጥታለች። ያችን ወረቀት ያወጡ ሰዎች እኛ የኢህአፓ አባል ናቸው ወይ? የተማሪው ንቅናቄ አባል ናቸው። የኢህአፓ አባል መሆናቸውን ግን እኛም ራሳችን በትክክል እኛ አባል ብለን የምንለው ከመስራቾች በአባልነት ደረጃ የተሳተፉ ሰዎች ዝርዝር ውስጥ ስናገኛቸው ነው። በወቅቱም ማለት የሚባለውን መከራከሪያ ነጥብ አምጥተው ተናግረዋል። ያንን ያመጡና ይሄን ያለው ኢህአፓ ነው ይሉናል። ኢህአፓ በዛን ጊዜ ባልተመሰረተበት በ1964 ዓመተ ምህረት ነው። ከዛ በፊት የተባለን ነገር ኢህአፓ ላይ ያመጡ መለጠፍ ነው። ደግም ሆነ መጥፎም ሆነ በዛ ደረጃ ላይ ይመጣሉ። ኦጋደን ውስጥ እንደዚህው ነበር። ባሌ ላይ በነዋቆ ጉቱ ነበር። በብሔር ፖለቲካ ወይም በዚህ ባይደራጅም እንኳን በሜጫና ቱለማ የልማት ማህበር አካባቢም የብሔርን ሁኔታ ለማስጠበቅ የሚሰራ ስራዎች ነበሩ። እነዚህ ሁኔታዎች አሉ። ይሄንን ላይ ነው አግኝተን ይሄን ነገር ነው እኛ ይሄማ ካለ እውነትም የብሔር ጭቆና አለ። የብሔር ጭቆናውን ደግሞ እማን ላይ ነው እኛ የጣልነው? አንድ ብሔር ላይ በፍጹም አልጣልንም። ለምን? የብሔር ጭቆናውን የጣልነው መሳፍንቱና ፊውዳሉ ላይ ነው። እነሱ ናቸው የሚጨቁኗቸው፣ እነሱ ናቸው እንጂ ይሄ ብሔር ጨቆነ ብለን አንልም። አሁን አንዳንዶቹ አማራ ላይ ጥሎታል፣ ትግራይ ላይ ጥሎታል ይላሉ። እንዴ የአማራ ህዝብ አሁን የሚጨቁንበት ምክንያት ምንድን ነው? የትግራይ ህዝብ የሚጨቁን ይህንን አለማወቅ ነው፣ አለማወቅ ነው። እኔ አንድ ከኮንሶ የመጣ ጓደኛዬ ባህር ዳር ላይ ተገናኘንና እዛ ወደ ሚስቱ ቤተሰቦች ሲሄድ እስቴ ላይ በጭንቅላታቸው የተሸከሙ በባዶ እግራቸው የሚሄዱ ሰዎችን ያገኝና መጣና አገኘኛል። እንዴ እናንተ አማራ ጨቋኝ ነው የሚባለው እንዲህ ነው እንዴ አለኝ። እንዴ አየህ ምን አየህ አልኩት። ኧረ በጣም አዘንኳል። እንደ ያ ህዝብ ነው የጨቆነው። አማራ ማለት የታሪክ ጸሐፊዎች ሲናገሩ በወለቃና በበሽሎ ወንዝ መካከል የሚገኝ ነው፣ ወይም ደግሞ ወሎ ቤተ አምሐራ ነው ተብሎ ይባላል። እኔ አጠናን። እኛም እኮ ከአማራ ሳይንት ሄዶ ሲያበቃ ሌላ ሀገር የገዛ ማን ነው ብለናል። የለም። የአማሮች አባት አባ ባህሪ የጻፉት እንግዲህ አማራ ሳይንት ነው ብለው የሚሉት የአማሮች አባት ብሎ የጻፈ የዛሬ ስንተኛ ወደ 15ኛ ምናምን አካባቢ ላይ የነበረ። ስለዚህ አንድ ብሔር ላይ አላደረግም። አለማድረጋችንንማ አማራ ጋር አባይ ኢትዮጵያ ናችሁ ውጡ ስንባል ከትግራይ ውጡ ተብለን ስንከዳ ወደ አማራው ሀገር ተከዜን ተሻግረን ነው የወጣ። ተከዜን ተሻግረን አማራው ሀገር አራት የሰራዊቱ ሪጅኖች አሉን። በለሳም፣ አርማጭሆም፣ ወልቃይትም፣ ጠገዴም እነዚህ ሁኔቱ አራት ሪጅኖች ያሉን የት ላይ ነው? በኋላ ላይ ደግሞ እስከ ቤኒሻንጉል ድረስ የሄድንበት ሀገር ሁሉ እንግዲህ አዎ መተከል የአማራው ነው በተባለበት ጊዜ ሁሉ እዛ ሁሉ ገብተናል። ዛሬ ያ ህዝብ እኛን እያፈቀ ነው፣ እየደወለ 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 ምን ነው እባካችሁ ስልካችሁን ስጡ ምን እናድርግ የሚለን ህዝብ ነው። አማራ ጨቋኝ አይደለም። የትም ሄዶ አማራ እኛ አላልንም። እስቲ የት ላይ ነው አማራ ጨቋኝ ነው ብለን ኢህአፓ በፕሮግራሙ ኢህአፓ በትግል መስመር ውስጥ ያለው ምንድን ነው ብለን ስንላቸው የለም ነሳ ኢህአፓ ነዋ ፊት ለውጡን ያመጣው፣ ይሄን ባያመጣው ኑሮ እንዲህ አይሆንም ነበር። እንዴ እንደገ ምንድን ነው የምትሉት እናንተ? መሬት ላራሹ ማለት የለብንም ማለት ነው? ስልጣን በህዝብ መያዝ የለበትም ነው የምትሉት ስንላቸው ደግሞ ዝም ብሎ ይጠፋሉ። ስለዚህ አሁንም ቢሆን የብሔር ጥያቄን ኢህአፓ አላነሳም። ነገር ግን የብሔር ጥያቄ መኖሩን አምኖ ሲያበቃ ማንም ብሔረሰብ በቋንቋው፣ በባህሉ በራሱ መተዳደር አለበት። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። የኢትዮጵያ ችግር ሲፈታ የሁሉም ብሔረሰቦች ችግር ይፈታል ብሎ ያምናል።
በጣም ጥሩ ነው። እንግዲህ እዚሁ ላይ ደግሞ እንደዚሁ አጭሩ የምፈልገው ኢህአፓ በተለይ የተለያዩ ህብረት ድርጅቶችን በማዋቀር እና በማሰባሰብ ኢድሃቅን፣ ኢተፖድህን፣ አማራጭ ኃይሎችና ህብረት ሸንጎን በማሰባሰብ ግንባር ቀደም በመሆን በተለይ አስታውሳለሁ በህብረት ሸንጎን በሚቋቋምበት ሰዓት አሰባስቦ የራሳቸውን አመራር እንዲመርጡ ማለት ብቻ ሳይሆን በመክፈቻው ዕለት በአመራርነትም ራሱን አግልሎ መድረኩ ብቻ መፈጠሩን ያስረከበ የዚህ አይነት የህብረትን ትግል ጥቅም አስቀድሞ የሚያውቅ እና የሚሰራ ድርጅት ነው። አሁንም በሀገር ቤት ያለ የምታደርጉት ነገር ከኮከስ ጋር ግንኙነት ማድረግ ከሌሎችም ጋር የምታደርጉት ይህንን እያመለከተ ያለ ነው እና በዛም ዙሪያ እንደገና ሌላ ምንም የማይመለከተው ክስ እና አብሮ እንደማይሰራ የሌሎችን ማደግ እንደማይፈልግም አድርገው መጠቀሚያ ለማድረግ የሚሞክሩ አሉ እና በዛ ላይ እስቲ ባጭሩ ምን ትላለህ?
መልካም ነው። ኢህአፓ በህብረት ትግል ያምናል። ጉድጓድን በራሱ አፈር መሙላት አይቻልም ነው የሚለው። ጉድጓድ ቆፍረህ መልሰህ ያን ጉድጓድ ሞላዋለሁ ብለህ ብትል የውጭ አፈር ካልመጣ አይሞላም። በአንድ ክንፍ መብረር አይቻልም፣ በአንድ እጅ ማጨብጨብ አይቻልም ይላል። አገራዊ ባህሉን ይዞ ይህንን መሰረት አድርጎ ሲያበቃ ኢህአፓ ትብብር ይፈልጋል። ከትብብር አልፎ እስከ ውህደት መሄድን አሁንም ደግሞ ይፈልጋል። አይተውም ይሄንን። ስለዚህ ከዚህ ቀደም እንዳልከው ደም ከተቃባቸው ከመኢሶኖች ጋር በኢድሃቅ እጅ ለእጅ ተያይዞ የኢትዮጵያን ሕዝብ ችግር መፍታት ያለብን ኩርፊያ እስከ መቃብር ነውር ነው ብሎ ነው የተገናኘው። ስለዚህ በዛ ደረጃ ላይ ይህንን አድርጓል። ኋላም ሸንጎ የሚባለውን ደግሞ ሲመሰረት ግንባር ቀደም ሆኖ ሲያበቃ በርካታ ነገሮችን ደፋ ቀና ብሎ ሰርቷል። ኩርፊያን አያውቅም። ለኢትዮጵያ ለሚሆን ነገር ሁሉ ኢህአፓ ለመቀበል ዝግጁ ነው። አሁንስ ምን እያደረገ ነው? አሁንም ቢሆን ጥሪ አድርጓል። የተወሰኑ ሰምተውናል። እናት ፓርቲ፣ መኢአድ፣ ጊዮን አማራ፣ ኢህአፓ እነዚህ የትብብር ሰነድ ወይም memorandum of understanding አዘጋጅተው ተፈራርመው ትግሉን ጀምረውታል። መግለጫዎች ያወጣሉ፣ ይወያያሉ፣ አንድ ላይ ምን መሆን አለበት የሚለውን ነገር ይላሉ። ሌሎች ደግሞ ብሔር ወንዝ ተሻጋሪ መሆን አለበት። ሌሎችም ላይ ለምንድን ነው የኦሮሞ ድርጅቶች ምን እያደረጉ ነው? ለምንድን ነው እነሱ ጋር የጋራ አጀንዳ የማይኖረን? ለምንድን ነው የማንተሳሰበው? ለምንድን ነው እስከ ወላይታ፣ እስከ ደቡብ፣ እስከ ተለያየ ቦታ ላይ የማንዘልቀው የሚል ነገር ተነጋግረን ምን ይደረግ ሲባል አሁን ያው memorandum understanding አልተፈራረምንም። እዚህኛው ትብብር ውስጥ ያለኑ ሰዎች ጋር ገና መምከር አለብን። ነገር ግን የጋራ አጀንዳችን ላይ አብረን ለምንድን ነው መግለጫ የማናወጣው ብለን ተነጋግረን የኢትዮጵያን ሕዝብ ችግር በትክክል የሚረዱ 8 ነጥቦችን ተነጋግረን ሚዛናዊ በሆነ መንገድ አውጥተናል። እኛ ቢሮ አሁን ኦነግ መጣ፣ ኦፌኮ ይመጣል፣ ወላይታ ብሔራዊ ንቅናቄ መሪዎች ይመጣሉ። ህብር ኢትዮጵያ እኛ ቢሮ ኢህአፓ ጽሕፈት ቤት ሲመጡ በቃ እኛም ወደ እነሱ ጽሕፈት ቤት ስንከድ አሁን መቀራረብ፣ ሌሎችንም አሁን እየጋበዝን ያለ ነው። ስለዚህ ምንድነው ተባበሩ ወይ ተሰባበሩ ብሎናል የኢትዮጵያ። ይህም ባለመስማታችን በየጊዜው ምርጫ ካለቀ በኋላ ቅስቀሳ ማድረግ ተጀምሯል። ይሄም አይሆንም። ሞክረን ነበር። የእናቴ ቀሚስ አደናቀፈኝ ምክንያት መደርደር አልሆንም። ራሳቸው ጠቅላይ ሚኒስትሩ የቀድሞውም ጠቅላይ ሚኒስትር ያሁንም ተሰብሰቡ፣ አለበለዚያ አታሸንፉንም፣ ወደ አንድ ተባበሩ። ጥሩ ነው ምክራቸው፣ ውስጣቸው ሌላ ቢሆን ብለውናል። ህዝብም ነግሮናል። ያ ካልሆነ ግን ምንም ማድረግ አንችልም። ዝም ብሎ ፍንጭርጭር ያለ ነገር እንደዚህ ብቻ ፎቶግራፍ ለመለጠፍና ለመታየት እንደገና ከምርጫ ቦርድ የምትገኘውን ነገር የተለያዩ ድጋፎችን ለቀምቀም አድርጎ ሲያበቃ ይበቃናል እፎይ ብሎ ሲያበቃ ወደ ቤት መግባት ለኢትዮጵያ ምንም አይጠቅም። በዚህ ደረጃ ላይ አሁንም ቢሆን በርካቶች ጋር እየተነጋገርን ያለ ነው። ፈርጠም ያለ እንደው ቢያንስ ውህደት እንኳን ባይሆን ከቅንጅት እስከ ግንባር ደረጃ ድረስ ልንከድ የምንችልበትን ነገር አሁን አንዳንዶቹ ጋር ተነጋግረናል። ሰነድም አርቅቀናል።
እንግዲህ በቅርብ ጊዜ የምናየው አንድ ከፍ ያለ ኢትዮጵያ ሕዝብ ተያይዘን መሄዳችንን የሚያሳይ፣ እኛ ለስልጣን የዚህኛው የዚህ ፓርቲ ወይም የዚህ የጋራ ምክር ቤት ባለስልጣን እንሁን የማንስቴ እንሁን አይደለም። ስልጣኑ የህዝብ ነው። ህዝብ ነው ይሄን ነገር የሚመራውና ኢህአፓ በዚህ ላይ ቅን ነው። እንደሚሉን አይደለንም፣ እንደሚሉንም አይደለንም። ለምን ኢህአፓ ከኔ ወደ አላሳር ይላል አላልንም። መቼ የጠብ ግድግዳ ፈርሷል፣ እንደ በርሊን ግንብ ተደርምሷል ብለናል እኮ። የኢህአፓ ልጆች እኮ በኢህአፓነታቸው ይሰባሰባሉ እንጂ የማን ብሔር ነው ብሔረ እዚህ ነው አይልም። መርሻ ዮሴፍ ወይም በላይነህ ንጋቱ እኮ ዘሬ ይሄ ነው ብሎን አያውቅም። ፋሲካ በለጠ ዘሬ ይሄ ነው ብሎን አያውቅም። ሌላውም እንደዚህ ብሎን አያውቅም። ማንም አላለንም፣ እኛም አንልም። እዛ እንደው የመጣበት አካባቢ ሲሆን ሌላ ቋንቋ ሲናገር በአሁኑ ቋንቋ እዛ ነህ ማለት ነው የምንለው። ከዛ ውጭ ግን እንዲህ ያለ ነገር ኢህአፓ ውስጥ የለም እና ኢህአፓ አሁንም ጠንክሮ እየሰራ ነው ያለው። አማራጮቹን እያቀረበ ነው ያለው። ኢህአፓ እስር ቤት በጣም የሚገርመው የኢህአፓ ልጆች ጥንካሬ አሁን የመጡ ሳታናዎች እንደነ መጋቢ ያሉት እንኳን እስር ቤት ከገቡ በኋላ አባል ምልመላ እዛው እስር ቤት ነው የጨረሱት። ትንታግ ትንታግ የሆኑትን ጨርሰው ወደ ፓርቲያቸው ሳይሆን ወደ ኢህአፓ ጽሕፈት ቤት ነው የመጡት። ዛሬ እኛ ጋር ተቀላቅለዋል።
በጣም ጥሩ ነው በእውነት የሰጠን እንትኖች ማብራሪያዎች። እንግዲህ አሁን አብዛኛውን መቼም በአንድ ቀን መሸፈን አይቻልም። በተቻለ መጠን ብዙ በስፋት ነው በዝርዝር ያቀረብክልን። እንግዲህ በሌላ አጋጣሚም እንደገና ተገናኝተን ብዙ የምነጋገርባቸው ወቅታዊ ሁኔታ አለ። የሀገራችን ሁኔታ በዚህ እስከቀጠለ ድረስ አሁን በመጨረሻ እንግዲህ መልእክት ካለ።
እኛ በመጨረሻ ለኢትዮጵያ ሕዝብ የምናስተላልፈው መልእክት አለ። ለፓርቲዎችም የምናስተላልፈው መልእክት አለ። ለፓርቲዎች የምናስተላልፈው መልእክት ማኒፌስቶቻችንን፣ ርዕዮተ ዓለማችን ወይም ፍልስፍናችንን፣ ፕሮግራማችንን ወደ ጎን ትተን ለጊዜው አስቀምጠን በሰላም ላይ እንምከር። ሰላም ሲኖር ነው ሁላችንም መኖር የምንችለው። ማበድ እንኳን የሚቻለው በሀገር ነው ይባላል። ማበድ እንኳን የሚቻለው በሀገር ነው ይባላል። አገር ካልኖረ የት እንኖራለን? ስለዚህ አሁን ማድረግ የሚገባን ነገር ፓርቲዎች ጋር እስቲ ስለ ሰላም እንምከር። መጀመሪያ ሰላም ይኖር። አንድ ጣት ከታመመ መላው ሰውነት ነው የሚታመመው። አማራ ወይም አንድ ትግሬ ላይ የሆነ ነገር ካለ ወይም ኦሮሚያ ላይ አንድ ነገር ካለ ኢትዮጵያ ታማለች የምንለው። ስለዚህ አንድ ላይ ሆነን ለዚህ እንታገል ነው የምንለው። ለኢትዮጵያ ሕዝብ ኢህአፓ እንዲህ ይላል፣ ጥሪ ያስተላልፋል። ዓለም ስለ ታሪክ ከመነታረክ ወጥቶ ታሪክ ስለ መስራት በሚታገልበት፣ ከጥቃቅንና አነስተኛ ሀሳቦች ወጥቶ እጅግ ወደ ላቀና ውስብስብ ሀሳብ በገባበት፣ ከጓዳ ፖለቲካ ወደ አደባባይ ፖለቲካ ከድንበር ተሻግሮ በዓለም አቀፋዊነት በሚተጋበት፣ እኛ ወደ መንደርተኝነት ስንገሰግስ፣ ዓለም ቀን ከሌት ወደፊት ሲተጋ እኛ ወደኋላ እያሰብን ሴራ ስንጎነጉን፣ ዓለም በነገ ማዕቀፍ ሲተጋ እኛ በትናንት ማዕቀፍ ለመኖር ስንተጋ፣ ፖለቲካችን እንደ ሕፃን ልጅ በትናንሽ ነገሮች እየረካ፣ ዓለም ከመሬት ፍትጊያ ወደ space ፍትጊያ ሲገባ እኛ የት ነው ያለነው ብሎ መጠየቅ ተገቢ ነው። ኢትዮጵያ ታማለች እያል ድሃ እያለን ድሃ ሆነናል። ሰላም ጠፋ፣ ኑሮ አቀበት ሆነ። ጥቂቶች አልፎላቸዋል። በእኛ ድህነት የሚዝናኑ ከሆነ ነገ እናየዋለን። ጨለማን ስለረገሙት ብርሃን አይሆንም። እንደምንም ተፍጨርጭሮ ሻማ መለኮስ ነው እንላለን። ህዝብ አይጣላም። ወረኢሉ ድረስ እንገናኝ ሲባል ቃል አክብሮ ተገኝቷል። አኩሪ ታሪክም ተሰርቷል። ዛሬ በመካከላችን ገብቶ እየለያየን ያለውን ሽብልቅ አውቀህ የታመመችውን መተኪያ የሌላትን እምዬ ኢትዮጵያን እንድናድን ኢህአፓ ጥሪ ያደርጋል። እኛም ከጎንህ ነን። የተፈለገውን መስዋዕትነት ሁሉ እንከፍላለን። ወደኋላ ሸብረክ የምንልበት ነገር የለም። ከዚህ በፊትም አይተህናል። ጣታችንን ብዕር አድርገን ደማችንን ቀለም አድርገን ጓዶቻችን ሲወድቁ ጽፈው ነው። ለኢትዮጵያ ሕዝብ መልዕክት ዛሬም አይምሯችን ውስጥ አለ። አሁንም ቢሆን አሁንም ቢሆን እኛ ኢትዮጵያ በእናንተ ቤዛነት ትድናለች ከተባለ መስቀል አደባባይ ከኔ ጀምሮ ቤንዚን አርከፍክፈን እየጮህን መቃጠል እንችላለን። በዚህም ለኢትዮጵያ ሕዝብ ሲባል ይሄን እናደርጋለን። ግን አይሆንማ። ቱኒዚያ ላይ ይሄ ተሰራ። እኛ ሀገር ግን ወደ ጎንጎፋ አካባቢ ላይ አንድ መምህር አንድ ወቅት ላይ ተበሳጨሁ ኑሮም አስተዳደሩም ብሎ ቤንዚን አርከፍክፎ ራሱን አቃጠለ ሲባል በዜና ምን ሰማን? በእኛ ዜና የአእምሮ ችግር የነበረበት አንድ መምህር ራሱን አቃጠለ አለ። ይህን ከምንባል ሌላ አማራጭ ብንወስድ ይሻላል ብለን ተሳስቀን ተው ነው። ስለዚህ የኢትዮጵያ ሕዝብ አሁንም ከጎናችን ሁን። ፈጣሪ ኢትዮጵያን ሕዝቧን ይባርክልናል።
አቶ መላከ በጣም ነው የማመሰግነው በነበረን ቆይታ። ይህንን ልምድህንና ተሞክሮህን የረዥም ጊዜ የትግል አስተዋጽኦህን ወደፊትም በመገኘት እንድታካፍለን ነው በዚህ አጋጣሚ የምጠይቀው። ላደረገው ቆይታ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ኢትዮ ጠያቂ ፕሮግራም ተከታታዮች፣ መቼም በሚደንቅ ሁኔታ እና በጣም አስገራሚ በሆነ መንገድ፣ አዝናኝ በሆነ መንገድ ብዙ ትምህርቶችን እና መረጃዎችን ነው ያካፈሉን አቶ መላከ። በእናንተ ስም እንግዲህ ያለውን ምስጋናችሁን ለመግለጽ በአስተያየት መስጫው ላይ አስተያየታችሁን ግለጹልን። ወደፊትም እንደዚሁ ተመሳሳይ ፕሮግራሞችን ይዘን እንድንመጣ subscribe ያላደረጋችሁ subscribe በማድረግ እንደዚህ ትብብራችሁን አሳዩን። እስከዚሁ በዚህ አጠናቅቃለሁ። አመሰግናለሁ።